ሎቫጋማኒያ ሎቫስ ዴላ ሶብራኒያ ኮባሺ ባኩዳባያ ብራኒያ ሎቫጋማያ ማሶብራኒያ ሎቫጋባስ ጃኖ ሱባኩባሽ ብላቫኪና ማኮብራኒያ ሎቫካባያ። Thank you, Holy Spirit. Thank you, Father. Thank you, Father. Thank you, Holy Spirit. I worship you, Father. You are Almighty God. Thank you, Jesus. Thank you, Father. Levra bakamaya kurtabachi bakardeni veni mesebra lavaya. Mahanuste deskiva lovakiados mulahakabashi lahakabaya. Grana siakiado levra habaos bilahavaki dakabaya. Milahavur bashila lohodos ika kika kida kema subrani kili ivindar kanishi krahadasi ilvahabai. Manose krahadabagabase. Jeba hababai lora bahashila havina ki amaskerke devejin hadurbash. Hatukumu sobrani alovakabaya. Thank you, Father. Thank you, Holy Spirit. I worship you, Father. ቅዱስ ነህ። ስምህ ይቀደስ፣ ስምህ ይቀደስ፣ ማደሪያህ ይቀደስ፣ ዙፋንህ ይቀደስ። ቅዱስ ነህ የኔ አባት። ሃሌሉያ። Lord Jesus, thank you, Father. I worship you. ሃሌሉያ። ይህ ዛሬ በፊት የተሰበሰበ ህዝብ ክቡር በሆነ ደም የተዋጀ ህዝብ ነው። ክርክሩን የተከራከርክለት ህዝብ ነው። ጦርነቱን የተዋጋህለት ህዝብ ነው። ዋጋ የከፈልክለት ህዝብ ነው። የኔ አባት፣ በዚህ ጉባኤ መካከል ስምህ ይቀደስ፣ ስምህ ይቀደስ፣ ስምህ ይቀደስ፣ ስምህ ይቀደስ። ክርክሩን ተከራክረህ የተቆፈረ መቃብሩን ደፍነህ ያሻገርከው ህዝብ በዚህ አለ። ኖ በፊትህ ተሰበሰብን። የኔ አባት፣ ክብር ይምጣ፣ እሳት ይምጣ፣ መንፈስ ይምጣ፣ ኃይል ይምጣ። ቦራ ባሺላ ሀቫኪና ማርኖሲ ላሀቫኪያ ሎሳካባያ ጄላቫ ሳኪዳ ማኑሁስቴ ሌብርሃንያሎ ሳካባራቦያ ኢልቫ ሃዱስ ቢና አኪዳ ካባርኮሎ ሺላ አቫኒያሎ ሳካባያ። ውርደቱን በክብር የቀየርክለት ህዝብ ነው። ጸቡን የተጣላህለት ህዝብ ነው። ክርክሩን የተከራከርክለት ህዝብ ነው። ቆመ የተሟገትክለት፣ ከበላተኛው መንጋጋ ተናጥቀ ያስመለጥከው ክቡር ህዝብ ነው። የኔ አባት፣ በጌታ በኢየሱስ ስም እግዚአብሔር ሆይ ኖ ዛሬ በፊትህ ተሰብስበናል። እንግዳና ታላቅ ነገር እንዲሆን እኔ ባሪያ በጌታዬ በኢየሱስ ስም እጸልያለሁ። ሰማያት ይከፈቱ፣ ክብር ይምጣ። መገኘት እግዚአብሔር ይሰማቸው። ሀልወት እግዚአብሔር ሆይ ይሰማቸው። ክብር ይንካቸው፣ እሳት ይንካቸው፣ መንፈስ ይንካቸው፣ ኃይል ይንካቸው፣ ቅባት ይንካቸው። ዳሮስ ቢካ ባባባባባባባያ ዘሄቤቤቤቤስ ላቫኒያ ሎባባ ሮቦ ሺላባኩር ደኒያቦ ዊልቫ ሀዲና አኪዳካባ ሶብራኒያ ሎቫካባያ ወነሃሹር በሺላ ሀቪ ከማ ሶብራኒያ ሎሳካባያ ዳኖሲያ ካባ ሩበ ሺላ ሀዲካ ባር ዴኔሜስ። ስመ ይቀደስ። በመካከላችን ክብር ይንቀሳቀስ። እሳት ይምጣ፣ ክብር ይምጣ። ገለባውን የሚበላ፣ እብቁን የሚበትን፣ የታመሙትን የሚፈውስ፣ የታሰሩትን የሚፈታ፣ ዕውሮችን የሚያበራ፣ ዲዳዎችን የሚያናግር፣ ጎባጣዎችን የሚያቀና የኃይል መንፈስ በኢየሱስ ስም ይንቀሳቀስ። ከመገኘት የተነሳ እንግዳ ነገር ይሁን። ውይ ያቦ ረባ ቤላቫን ያሎስ አኪያዶስ አካቡረ መሺና ሊብራ ሀዳሲ አጊለበስ ባርኩኒ አሉረ በሺላ ሀዳካባያ። የሆነ somebody በር በፊቱ ሲከፈት አያለሁ። አሜን ብለህ ተቀበል በኢየሱስ ስም። መንፈስ ቅዱስ ዛሬ እንዲህ በላይ ላይ መጥቷል። የዘመናት ቀንበር በኢየሱስ ስም ተሰበረ።
እግዚአብሔር መከራን እንዳለፈ ውሃ በኢየሱስ ስም ያሳልፈሃል። 2016 ሲከተል የነበረ ነገርን ሲመታ፣ ነገርን ሲጨነግፍ የነበረ መንፈስ በኢየሱስ ስም አብሮ አይሻገርም። አምላክ እግዚአብሔር እንደ ኃያል እንደ ጨካኝ በአጠገብ ቆሞ ሲያበረታ ያለው ለሆነ somebody እናገራለሁ። In the name of Jesus በር በፊት ተከፈተ፣ መትረፍረፍ ሆነ። ወደ ሰፊ ስፍራ መውጣት ሆነ። ከተቆነጠረ ሰፈር በኢየሱስ ስም፣ ከተገደበ ሰፈር፣ ከተወሰነ መንደር በኢየሱስ ስም ወጥተሃል። In Jesus mighty name። ጃባ ሱባ ሀኪባ ማሎቪና አኪራ ባርባን ያሎ ረባ ሺላሃዳ ሳካባያ ሎባ ሱባ ሀዲስ ማኒቫ ሺበረኒ ካማሱብራን ያሎ ሳካባያ receive አድርግ። አላውቅም፣ ለ somebody ተናገርኩኝ። ስምህ ይቀደስ፣ ስምህ ይቀደስ፣ ስምህ ይቀደስ። እንደ በግ ጸጉር፣ እንደ በረዶ ነጭ ጸጉር ያሉ አይኖች የእሳት ነበልባል የሚመስሉ የኔ ጌታ አማኑኤል ቅዱስና ጻድቅ አባት ሆይ፣ የእሳት ፈሳሽ ከዙፋን ስር የሚወጣ፣ ሰማይ ዙፋን ምድር የእግር መረገጫ የሆነችልህ ቅዱስና ጻድቅ አባት ሆይ፣ ደረትን በወርቅ መታጠቂያ የታጠቅ፣ ድምፅ እንደ ብዙ ውኆች ይሆኑልህ። ደረትን በወርቅ መታጠቂያ የታጠቅ፣ ወገብህ የጽድቅ ትጥቅ የሆነችልህ፣ እግሮች የነጠሩ የጋለ ናስ የሚመስሉ፣ ሰባቱን የወርቅ መቅረዝ ሰባቱን ከዋክብት በእጆች የምትይዝ፣ በደመናት ላይ የምትራመድ፣ በኪሩብ ላይ የምትቀመጥ፣ ተራራና ኮረብቶችን በሚዛን የምትመዝን መንፈስ ቅዱስ ጌታ እግዚአብሔር ሆይ ስምህ ይቀደስ፣ ስምህ ይቀደስ። ይህ ህዝብ እግዚአብሔር ሆይ ክርክሩን የተከራከርክለት ህዝብ ነው። ክቡር ህዝብ ነው። Wow ላባሺ ባባባባባያ ቀራንዮ መስቀል ላይ የተዋረድክለት ህዝብ ነው። ደምህን ያፈሰስክለት ህዝብ ነው። እንዲሁ እንደገቡ እንዳይወጡ ዛሬ እግዚአብሔር ሆይ በእሳት ጉጠት መነካት ይሁንላቸው። ከገቡበት ረግረግ ጭቃ ይውጡ፣ ከታሰሩበት እስራት ይፈቱ። እግዚአብሔር ሆይ በኢየሱስ ስም ከነ እርግማናቸው እንዳይሻገሩ ክቡርና ቅዱስ በሆነው በልጅ በክርስቶስ ኢየሱስ ደም አነጻቸዋለሁ። በኢየሱስ ስም ይንጹ። የደምህን ጉልበት ይዘው ይሻገሩ። Thank you Father, thank you Father። አንድ ትንሽዬ ብላቴና አያለው፣ ወንድ ብላቴና አያለው። ዳሮሲካ ሚላቫኒያሎ ሳካባያ አንድ አይኑን ሊያጠፋ የወጣ በዘር ውስጥ የሚሰራ cult አያለው። የብላቴናውን አይን ሊያጠፋ ከዚህ ነገር የተነሳ ቤተሰብ ተጨንቋል። መንፈስ ቅዱስ ጌታ እግዚአብሔር በዚህ ብላቴና ላይ ብርሃንን ሲያበራ አያለው። እግዚአብሔር አምላክ የብላቴናውን አይን ከእውርነት ከለከልኩ ይለኛል። Thank you Jesus። አንድ የተጨነቀ family አያለው በቤተሰቦቻቸው ምክንያት። አረጋ ይባላል ሰውየው፣ አዛውንት ናቸው። በደም ግፊት ምክንያት አይናቸው already ማየት፣ oh Lord Jesus, thank you። እንዲሁ ደግሞ አይናቸው ድንገት የታወረ አንድ እናት አያለው። አንድ እናት ከሰሜን የሆኑ እናት እመለከታለሁ። መንፈስ ቅዱስ ጌታ እግዚአብሔር አይናቸውን የጋረደ እንደ ሞራ ድንገት የሸፈነ መንፈስ ቅዱስ ጌታ እግዚአብሔር ከላያቸው ላይ አንስቶ ፍጹም የሆነ መለኮታዊ ፈውስ ሲያደርግ አያለው። Thank you Jesus. Father, Father, Father፣ ስምህ ይቀደስ፣ ስምህ ይቀደስ፣ ስምህ ይቀደስ። ከማህፀን የሚወጣ እየተቆራረጠ እንደረጋ የሚመስል ጥቁር ደም የሚፈሳ ሴት አያለው። መንፈስ ቅዱስ ጌታ እግዚአብሔር በዚህ ሰዓት መለኮታዊ ፈውስ ሲያደርግልሽ አያለሁ። ከምንጩ እግዚአብሔር አምላክ ነቀልኩት ይለኛል። የማህፀን ካንሰር ሊያመጣ ነው። ከፍተኛ ጠረን ያለው ከማህፀንሽ ይፈሳል። Wow, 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 wow! Thank you Jesus, thank you Father። ስምህ ይቀደስ፣ ስምህ ይቀደስ። ባረክንህ፣ ባረክንህ። አረጋ የሚባል ሰው ያለው በደም በ pressure ምክንያት አይኖቹ የተጋረደ ሰው ፈውስ ሆኗል። Thank you Father። ተፈጸመ in Jesus mighty name. Lord Jesus, thank you Father. Glory to Jesus። ለእግዚአብሔር ክብር አምጡ። እግዚአብሔርን አመስግኑ። ጸጋና ሰላም ይብዛላችሁ። የምወዳችሁ ቤተሰቦቼ ወንድማችሁ Prophet ጆሲ ነኝ ከባማ ሚዲያ። ጌታ ኢየሱስ የተባረከ ይሁን። ትውልደ ኢትዮጵያና ኤርትራውያን ጸጋና ሰላም ይብዛላችሁ። በቲክታክ፣ በዩቲዩብ፣ በፌስቡክ ላይ ሆናችሁ በዚህን ሰዓት ይህን የቀጥታ ስርጭት የምትከታተሉ ቅዱሳን ጸጋና ሰላም ይብዛላችሁ። ዛሬ አምላክ እግዚአብሔር በዚህ ጉባኤ መካከል ታላቅና እንግዳ ነገር ያደርጋል። ሎባባያ ባራኒያ ሎካባያ ዛሬ መንፈስ ይዞኛል።
ጫን ያለ እግዚአብሔር glory መጥቷል። Spirit በላይ ላይ መጥቷል። Thank you, Father። ስምህ ይቀደስ። አንድ ሰው ስምህ ይቀደስ እያለ እንዲጽፍ ፈልጋለሁ። ስምህ ይቀደስ፣ ስምህ ይቀደስ፣ ስምህ ይቀደስ፣ ስምህ ይቀደስ። ቅዱስ ነህ፣ ጻዲቅ ነህ፣ እንወድሃለን። እጅ ይምጣ፣ ክብር ይምጣ። ጽጌረዳ የምትባል ሴት ያለው ኢየሱስ ስምህ ይባረክ። እግዚአብሔር እንደዚህ ይልሻል፣ የቃርሚያ ዘመን አበቃ። እኔ በአንቺ ጉዳይ ጣልቃ ገባለሁ፣ በሮችን በፊትሽ እከፍታለሁ። የአሕዛብን ጡት ትጠቢያለሽ፣ ነገሥታቶች ይገዙልሻል። ገዢዎችን እግዚአብሔር አምላክ አሳልፌ እሰጥሻለሁ። እግዚአብሔር አምላክ በተሰማራሽበት ቦታ ፍሬያማ እንድትሆኝ ያደርግሻለሁ ይላል መንፈስ ቅዱስ ጌታ እግዚአብሔር። Thank you, Jesus። አረብ ሀገር ነው ያለሽው፣ ተጨንቀሻል፣ ግራ ገብቶሻል። ከዛ ሀገር መውጣት ትፈልጊያለሽ። 16 ዓመት አረብ ሀገር ተቀምጠሽ አንዳች ነገር ጠብ ያለ የለም። እጅሽ ባዶ ነው፣ ምድረ በዳ ውስጥ ነሽ። ድካም፣ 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 ፍሬ የለም፣ ውጤት የለም። ነገርሽ ሁሉ በዜሮ ተጣፍቷል። አልገባሽም። የደቡብ ተወላጅ ነሽ፣ ሆሳና የሚባል አገር። የአንቺ ታላቅ ታላቅ ወንድምሽ ማቴዎስ ይባላል። ወራባሺላ ባከይና ዲካ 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 ሴኬሌ ቬና ክሮዲላ ቫኒያ ኮራባሺላ ሀዲያ ሶኮቦሮቦሽ። ሌላ ምልክት ልንገርሽ፣ ከፍተኛ የጨጓራ ህመም ያምሻል። 16 ዓመት ጉልበትሽ ተበዘበዘ፣ ላብሽ ተበላ። አንቺ ያለሽበት አረብ አገር ዱባይ፣ የምትኖሪበት ቤተሰብ፣ የምታገለጊው family፣ እዛ ቤት ውስጥ የሚያመልከው ጥቁር ዘንዶ አለ የሚቀልበው። ከዚህ ነገር የተነሳ ነገርሽ እየተሰለበ ነው። ብርሽን ሳታቂ ወደ ተለያየ ምድር ትበትኛለሽ። ሰልችቶሻል። ራስሽን አጥፊ አጥፊ ይላል መንፈስ ቅዱስ ጌታ እግዚአብሔር። እንደዚህ በላት ይለኛል። የበላተኛውን አፍ እዘጋለሁ። በዛ ምድር በተገፋሽበት ምድረ በዳ ውስጥ ባለሽበት ምድር አከብርሻለሁ። እግዚአብሔር ከዚህ በኋላ እንደገና ኮንትራትሽን ለ4 ዓመት ሲያረዝመዋ ያለው ቅዱስና ጻድቅ የሆነው እግዚአብሔር ፍርድን ሲያደርግልሽ እመለከታለሁ። ዕብራውያን ከግብፅ ምድር ሲወጡ በብዙ blessing እንደወጡ እግዚአብሔር አምላክ ምድረ በዳሽን ሲያለመልምና በብዙ በረከት በዝብዘሽ ስትወጪ እመለከታለሁ። እግዚአብሔር አምላክ ምልክት ሌላ ልንገርሽ፣ አገርሽ ገጠር ላይ የጀመርሽው ቤት አለ፣ መኖሪያ ቤት ቆመዋል። Thank you, Jesus። እግዚአብሔር አስደንቅሻለሁ ይላል። በአንቺ ጉዳይ ላይ መንፈስ ቅዱስ ጌታ እግዚአብሔር ጣልቃ ገባው ይለኛል። ራባሺላ ማጊዳ ኪያኪያዶሳ ከማሩ ላባሃሺን ሀዳካባያ። እንወድሃለን የአባቶች አምላክ። ዛሬ ታላቅ ነገር ይሆናል። Tap tap አድርጉ፣ ቪዲዮን share አድርጉ፣ ብዙ ሰዎችን invite አድርጉ። ዩቲዩብ ላይም ፌስቡክ ላይም share አድርጉ please። የትንቢት መንፈስ በላይ ላይ ስለመጣ መንፈስ ቅዱስ እንደወደደ ይስራ። እኔ ባዘጋጀሁት ቃል መሰረት ሳይሆን መንፈስ እንደወደደ ይስራ። Yeah, thank you, Father, thank you, Lord Jesus። እሺ፣ እኔ ሳወራህ ይገባሃል። ከጎጃም አካባቢ የዘር ግንድ ይመዘዛል። የተደረገብህ ከፍተኛ መተት አለ። ከሀገር ብር ብለን የወጣኸው በሰው ሀገር ዋጋ ከፍለህ ስራ ሰርተህ አከማይተህ ጨረቃ ቤት ሰርተሃል። ያ ቤት ደግሞ አሁን ባለው environment ቤቱ ፈርሶብሃል። አሁን በጣም አራት በአራት በምታህል ትንሽዬ ቤት ውስጥ በቤት ክራይ ነው ያለው። የቤት ክራይ እንኳን መክፈል አቅቶሃል። አብራህ የነበረች፣ እንደ ሚስት አብራህ ገብታ የነበረች ሴት ጥላ ወጥታለች። አንተ ምድረ በዳ ውስጥ ከመሆኑ የተነሳ መንፈስ ቅዱስ ጌታ እግዚአብሔር ሆይ ጣልቃ ግባ እያልክ እያነባ ነው። ቅዱስና ጻድቅ የሆነው እግዚአብሔር እንደዚህ ይልሃል፣ እምባህን አይቻለሁ። እግዚአብሔር እንደዚህ ይልሃል፣ መከራን ተመልክቻለሁ፣ ያለህበትን ምድረ በዳ አይቻለሁ፣ እባርክሃለሁ፣ የታመነ ቤት እሰራልሃለሁ ይላል መንፈስ ቅዱስ ጌታ እግዚአብሔር። Jesus mighty name ተፈጸመ። በከፍተኛ የኪንታሮት በሽታ የሚሰቃዩ እግዚአብሔር አምላክ ፍጹም የሆነ መለኮታዊ ፈውስ የሚያደርግላቸው ሰባት ሰዎችን አያለው። በክርስቶስ ኢየሱስ ስም ፍጹም የሆነ መለኮታዊ ፈውስ in the name of Jesus አሁን ሆነ። Right now የእግዚአብሔር እጅ ጣልቃ ገባ። Thank you, Jesus። የ surgery ቀጠሮ አያለው በክርስቶስ ኢየሱስ ስም። እግዚአብሔር አምላክ እንደዚህ ይላል፣ አዋጁን ገልብጨዋለሁ። ሞት በሕይወት ተቀየረ። በእናንተ ጉዳይ እኔ እግዚአብሔር ጣልቃ ገባው ይላል። ቅዱስ የሆነ እግዚአብሔር መልአክ ሲንቀሳቀስ እመለከታለሁ።
በክርስቶስ ኢየሱስ ስም አታፍሪምና አትፍሪ፣ አትዋረጂምና አትደንግጪ እንደሚል እግዚአብሔር ቃል፣ እግዚአብሔር አምላክ ከጓዳችሁ ከቤታችሁ ላይ ድንጋጤን መንፈስ መጥቶታል። የፍርሃት መንፈስ በኢየሱስ ስም ተገፈፈ። Thank you, Lord Jesus. Thank you, Father። ከፍተኛ የሆነ የወገብ በሽታ ያለው እግዚአብሔር አምላክ ፍጹም የሆነ መለኮታዊ ፈውስ አደረግኩ ይለኛል። Jesus, thank you። የጆሮ በሽታ ያለው መግል ከጆሮ ይፈሳል። ወንድ ነህ። አንተንማይ South Africa ነው in spirit። መንፈስ ቅዱስ ጌታ እግዚአብሔር ልክ እንደዚሁ በጆሮ በሽታ የሚሰቃዩ ሌላ ሶስት ሴቶች ያሳየኛል። አንዷ ኢትዮጵያ ውስጥ ነሽ፣ ሁለቱ ደግሞ Europe ምድር ነው ያሉት። በክርስቶስ ኢየሱስ ስም የትኛውንም በእናንተ ላይ ጫን ያለውን የመናፍስቱን እጅ ከእናንተ ላይ አነሳለሁ። ጆሮአችሁ ላይ እግዚአብሔር አምላክ ፍጹም መለኮታዊ ፈውስን አደረግኩ ይለኛል። ፈውሳችሁን ተቀበሉ፣ ተአምራታችሁን ተቀበሉ። እግዚአብሔር አምላክ ነገራችሁ ላይ ጣልቃ እየገባ ነው። Father, thank you, Father, thank you, thank you, Jesus። ምን ያለው በመንፈሴ ከዕዳ ጋር በተያያዘ የተጨነቁ ነፍሳትን እመለከታለሁ። አሜን ለሚል ለሚቀበል ሰው አምላኬ እግዚአብሔር miracle ያደርጋል። ኢየሱስ ከጴጥሮስ ጋር ገባ፣ ግብር ተጠየቀ። ክርስቶስ ኢየሱስ ለጠየቁት ምላሽ ይሰጥ ዘንድ ጴጥሮስን ጠራ። ሙቃትን ያዝ፣ ወደ ወንዝ ውረድ አለው። ጣል። የመጀመሪያውን አሳ ስታገኝ አፉን ትከፍታለህ፣ 2 ስታቴር ታገኛለህ፣ ወይንም ዲናር ታወጣለህ፣ ስለ እኔና ስላንተ ትከፍላለህ አለው። መንፈስ ቅዱስ ጌታ እግዚአብሔር ዕዳ ነው የሚለኝ እግዚአብሔር መንፈስ። እግዚአብሔር በእናንተ በዕዳ በተያዛችሁ ሰዎች ላይ receive አድርጎ እንደ ነቢይ እየተናገርኩ ነው። በኋላ በአይምሮ ጸልይ ብትለኝ ከየትም አላመጣም። መንፈስ እንደሚነዳኝ በመንፈስ ቅዱስ ቁጥጥር ውስጥ ሆኜ እናገራለሁ እንደ ነቢይ። እግዚአብሔር አምላክ በክርስቶስ ኢየሱስ ስም ዕዳችሁን ከእናንተ ላይ ሰረዘው። የዕዳው ጽሕፈት ተሰረዘ። It's paid፣ ተከፍሏል ይላል መንፈስ ቅዱስ ጌታ እግዚአብሔር። በናዝሬቱ ጌታ በኢየሱስ ስም ከየት እንደሆነ ግራ እስኪገባችሁ እጅ በአፍ እስክትጭኑ እግዚአብሔር በእናንተ ጉዳይ ጣልቃ ገብቶ እግዚአብሔር miracle አድርጎ ዕዳችሁ ተከፈለ ይለኛል መንፈስ ቅዱስ ጌታ እግዚአብሔር። Okay፣ እመቤት አረብ ሀገር ነው ያለሽው፣ እንዲራዘም ፈልገሻል፣ ፓስፖርትሽ ተይዟል፣ ተጨንቀሻል። እግዚአብሔር አምላክ እንደገና 2 ዓመት ሲጨምርልሽ አያለው። Receive አድርጊ፣ ተፈጸመልሽ። Thank you, Jesus. Thank you, Father. Thank you, Lord Jesus። የመኖሪያ ፍቃድ ኤርትራዊ ሴት እመለከታለሁ። ትዕማር ማሮሺ ካላባያ። እግዚአብሔር አምላክ መንፈስ ቅዱስ ጌታ እግዚአብሔር ባንቺ ጉዳይ ጣልቃ ሲገባ ያለው ሌላ ተጨማሪ ሶስት ኤርትራውያን ወንዶች እመለከታለሁ። Europe ምድር ላይ አያለው። እግዚአብሔር አምላክ ምስክሬ ነው። ፓስፖርታችሁ እጃችሁ ገባ፣ የመኖሪያ ፍቃድ ተለቀቀላችሁ። Thank you, Jesus። አባ ከበርኩ፣ ተፈጸመ። አሜን። Thank you, Father. Thank you, Holy Spirit። ቪዲዮውን share አድርጉ፣ ሰዎችን invite አድርጉ። አምላኬ እግዚአብሔር ድምፅ ሰጥቶኝ ወደ እናንተ መጥቻለሁ። ይህንን የመለኮት ድምፅ የነርቭ በሽታ በግራ በኩል paralyzed አድርጎ አልጋ ላይ ሊያስቀምጥ የወጣ የነርቭ በሽታ በግራ በኩል መንፈስ ቅዱስ ጌታ እግዚአብሔር መንፈሱን ሲመታ ነፃ ስትወጪ አያለሁ። ኢትዮጵያ ውስጥ ገጠር ነው ያለሽው። እናት ነሽ የልጆች። እግዚአብሔር አምላክ ደቡብ remote area ገጠር ውስጥ አያለው። Thank you, Father. Wow። እግዚአብሔር አምላክ እናቴን እየፈወሰ the same paralyzed ሊያደርጋችሁ የወጣ መንፈስ ከእናንተ ላይ ተሰበረ። በክርስቶስ ኢየሱስ ስም እንዴት እንደሆነ ሳታውቁ እጅና እግራችሁ ተፈታ። መንፈስ ቅዱስ ጌታ እግዚአብሔር ምስክሬ ነው። ፈውሳችሁን receive አድርጉ። In Jesus' mighty name. Lord Jesus አከብረሃለሁ። እንደዚህ ይሆናል። እግዚአብሔር እንደዚህ ብሎኛል። ለልጆቼ እንዲህ ብለህ ትናገራለህ፣ እንዲህ ብለህ ትናገራለህ። አስጥሎ ይሰጣችኋል። እግዚአብሔር ተአምራታችሁን፣ በረከታችሁን፣ ሰላማችሁን፣ ጤናችሁን፣ ከፍታችሁን፣ ሞገሳችሁን፣ አገልግሎታችሁን ከመናፍስቱ ዓለም መንጋጋ ከበላተኛው ከአውሬው አፍ እግዚአብሔር በዚህ ቀን ሕያው ክርስቶስ ምስክሬ ነው። አስጥሎ እግዚአብሔር አምላክ ይሰጣችኋል። የምናገርበት ሐሳብ ይሄ ነው። አስጥሎ እግዚአብሔር ይሰጣችኋል። ከጨካኙ የእናንተን በረከት፣ ከፍታ፣ ሞገስ፣ ጤና በነገር ሁሉ prosper ማድረግ በሚጠላ ጠላቶቻችሁ ፊት እግዚአብሔር ራሶቻችሁን በዘይት እየቀባ የእናንተ የተወሰደውን ነገር አውሬውን እግዚአብሔር ይወጋና የእናንተን ነገር መንፈስ ቅዱስ ጌታ እግዚአብሔር አስጥሎ በኢየሱስ ስም ይሰጣችኋል። ቤል በባቢሎን እንደተቀጣ፣ የዋጠውን እንደተፋ፣ ጉሮሮን ተይዞ አጋንንቱ በጌታ በኢየሱስ ስም በረከታችሁን ይተፋል፣ ሰላማችሁን ይተፋል፣ ጤናችሁን ይተፋል፣ ልጆቻችሁን ይተፋል፣ ትዳራችሁን ይተፋል፣ ሞገሳችሁን ይተፋል፣ ከፍታችሁን ይተፋል፣ position ኣችሁን ይተፋል፣ ትዳራችሁን ይተፋል። ዳሮ ሺካባያ ጂና ናናናናናናናና ሴሌቬንዶ ራባሺ ለሐኪዳኪዳካባ ሴኬዶ ሶኮቦሺ ብራንያ ሎቫካባያ። ለእኛ መሆን የሚገባ በመናፍስቱ ዓለም kingdom የተያዘ፣ በእግር ብረት ሰንሰለት የታሰረ፣ ብዙ ዘመን ጮኸን ጮኸን ነገሩ እጃችን አልገባ ያለ፣ ያደከመን፣ ያዛለን፣ ተስፋ ያስቆረጠን ነገር ዛሬ የመለኮት ኃይል ስለመጣበት እግዚአብሔር በመንፈስ ቅዱስ ኃይል ሙላት ውስጥ ሆኖ የግብፅን ሰራዊት ተመለከተ እንደሚል እግዚአብሔር አምላክ በኢየሱስ ስም የተያዘባችሁ እናንተ ከፈለጋችሁ ዘርዝሩት። ይሄ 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 በሉ፣ እንደ ልባችሁ መሻት አድርጉ። እግዚአብሔር መንኮራኩራቸውን አሰረ እንደሚል፣ ወደ ጭንቅ አገባቸው እንደሚል በክርስቶስ ኢየሱስ ስም እዛ መንደር ጨለማ፣ ኪዳን መንደር ደግሞ ብርሃን እንደሆነ ባንቺና በጠላትሽ መንደር መካከል እግዚአብሔር ልዩነትን ያደርጋል። ጠላት የዋጠውን ከፍታና ሞገስ፣ ሰላምና ደስታ በኢየሱስ ስም ይተፋል። ነገርሽን ለቆ ይሄዳል። እግዚአብሔር አሳ ነባሪውን እንዳዘዘ ዮናስንም ታዞ ግድ ሆኖበት እየተራበ የሚበላ ነገር ሆዱ ውስጥ ገብቶ አጣጥሞ ፈጭቶ ወደ body ው መሰራጨት ሲገባው ቃል ስለወጣበት ከወጣበት ከመለኮት ቃል ሙላት የተነሳ ዮናስን በደረቅ የብስ ላይ እንደተፋ እግዚአብሔር አምላክ ምስክሬ ነው። ሰይጣን፣ ሟርተኞች፣ ደጋሚዎች፣ መተተኞች፣ አስማተኞች፣ ቅጠል በጣሽ ስርማሾች፣ በመቃብር አፈር የሚሰሩ፣ በፎቶ ላይ፣ በጨርቃ ጨርቅ፣ በብር፣ በቀለበት የመተቱ ያስመተቱ፣ ከዚህ ነገር የተነሳ ነገራችሁን የወሰዱ ሁሉ አሁን የእግዚአብሔር ብርቱ ክንድ ስለመጣባቸው በጌታ በኢየሱስ ስም ነገራችሁን ይተፋሉ። In Jesus' mighty name። ጩይና ተተፋ በይና አውጂ። ጠላት ይስማ፣ ደጋሚው ይስማ፣ ሟርተኛው ይስማ። ተተፋ በይ፣ የኔ ነገር አልሞተም በይ፣ ሕያው ነው፣ እጄ ይገባል። በክርስቶስ ኢየሱስ ስም ጠላት ዓይኑ እያየ ጆሮ እየሰማ የኔ ነገር በክብር፣ በኃይል፣ በሞገስ ይለቀቃል። ጠላቴ ሆይ ስማ ስማ በዩ። ከዛሬ 7ና 9 ዓመት፣ 10ና 17 ዓመት፣ 11ና 20 ዓመት በፊት የወሰድከውን የኔን በረከት፣ ከፍታ፣ ሞገስ፣ ጤና በጌታ በኢየሱስ ስም ዛሬ ማታ፣ መቼ ነው ያልኳቸው? ዛሬ ማታ፣ የዛሬ ሳምንት፣ የዛሬ ወር፣ የዛሬ 20 ቀን no፣ ዛሬ ማታ ወደህ ሳይሆን ተገደህ ትተፋለህ። እግዚአብሔር ቀርቦ ነገራችሁን ይነካዋል። የእናንተ ነገር በክብር ይተፋል። In Jesus' mighty name። እግዚአብሔር አምላክ ብታምኚስ ወንድምሽ አልዓዛር ከሙታን መንደር ሕያው ሆኖ ይወጣል አላት። እኔ ሕይወት ነኝ ደግሞም ትንሣኤ ነኝ። እኔ ባለሁበት አካባቢ ሞት exist ማድረግ አይችልም። ስለዚህ እናንተ የጫናችሁበትን ድንጋይ አንሱ አለ የኔ ጌታ። አልዓዛር ሆይ በታላቅ ድምፅ ጮህ፣ ና ውጣ አለው። አልዓዛር እንደተገነዘ ከመቃብር ከሙታን መንደር እየዘለለ ወጣ ይላል። ዛሬ በጌታ በኢየሱስ ስም የእናንተ ነገር በስም በአድራሻው ተጠርቶ ከተዋጠበት፣ ከገባበት፣ ከቀበራችሁ ሰፈር በኢየሱስ ስም እየዘለለ ይወጣል። እግዚአብሔር የካሳ ዓመት ያደርግላችኋል። ደሞዞቻችሁ እግዚአብሔር አምላክ ይከፍላል። እግዚአብሔር እንባችሁን ያብሳል። ቀንበራችሁን እግዚአብሔር ይሰብረዋል። የዘመናት ቀንበር ይሰበራል። የዘመናት ቀንበር ይሰበራል። In Jesus' mighty name። አንድ ሰው ዘሎ ቀንበሬ ተሰበረ ይበል። In Jesus' mighty name። ድገምና ቀንበሬ ተሰበረ። እስከ ዛሬ ያስለቀሰ፣ ከልጅነት ጀምሮ የተከተለ፣ ነገሬን ተብትቦ የያዘ፣ እንዳልወጣ ያደረገኝ፣ ፍሬያማ እንዳልሆነ ያደረገ፣ እዛው ባለበት እንድረግጥ ያደረገ፣ ያስቆዘመ፣ ያስለቀሰኝ ዛሬ በጌታ በኢየሱስ ስም ተሰበረ፣ ተሰበረ፣ ተሰበረ። እኔ እግዚአብሔር ነብይ ነኝ። ዛሬ በእግዚአብሔር መንፈስ መጥቼበታለሁ። በእግዚአብሔር ስም መጥቼበታለሁ። በተቀባውበት በዚህ በእግዚአብሔር መንፈስ ኃይል መጥቼበታለሁ። የትኛውም ገለባ የሆነ ነገራችሁ ላይ ተጣብቆ ገለባ ያረጋችሁ፣ እንድትቀሉ ያረገ፣ መሰዊያችሁን የሰነጠቀ፣ መንፈሳዊ ክሳትን ወደ ህይወታችሁ ያመጣ፣ ዴላ ኩራሺና አዱረ በሺላ እበትነዋለሁ ከቤታችሁ ላይ፣ ከጓዳችሁ፣ ከጤናችሁ፣ ከከፍታችሁ፣ ከሞገሳችሁ ላይ፣ ከአገልግሎታችሁ ላይ ተበተነ in Jesus mighty name። እግዚአብሔር እንደዚህ የሚል ድምፅ አሰምቶኛል። አስጥዬ እሰጣችኋለሁ። ጤንነት ነው። እግዚአብሔር አምላክ ከአውሬው መንጋጋ አስጥሎ ይሰጥሻል። በረከት ነው፣ ይሰጥሻል። ትዳር ነው፣ ይሰጥሻል። መከራ አለ፣ ሐዘን አለ፣ ረሃብ አለ፣ ቸነፈር አለ፣ አለመሳካት፣ ጭንገፋ አለ። እንደነበረ አይቀጥልም። እግዚአብሔር አምላክ በቃ ይለዋል። ተራራ የሚያዞር የአዙሪቱን መንፈስ እግዚአብሔር አምላክ መጥቶ በባሪያው በሙሴ በኩል እግዚአብሔር ለተራራው እንደተናገረው ይህን የሴር ተራራ መዞር በቃ እንዳላቸው ጩይና መከራ በቃ በይ፣ ሐዘን በቃ፣ ብቸኝነት በቃ፣ ጉስቁልና በቃ፣ አለመሳካት በቃ፣ ማጣት በቃ፣ ግርጣት በቃ፣ ቸነፈር በቃ፣ በሽታ በቃ በይ in Jesus mighty name። አንተ አንቺ ያልፈቀድሽው ያልፈቀድከው ነገር አንተን መግዛት አይችልም። ሞትና ህይወት ያለው በምላስ እጅ ላይ ነው። ትናገራለህ፣ ትነቅለዋለህ። ትናገራለህ፣ ትተክላለህ። ህይወት ይተከላል፣ ሞት ይነቀላል። በሽታ ይነቀላል፣ ጤንነት ይተከላል፣ ምድረ በዳ ይነቀላል፣ የእግዚአብሔር የሆነ በረከት ይተከላል። In Jesus mighty name። በዚህ spirit መጥቼበታል። ጩኽና በቃ በል። እግዚአብሔር አምላክ ከዚህ ቀን ጀምሮ በህይወታችሁ new year ሲገባ ሽግሽግ የሰለቻችሁ ሰዎች እግዚአብሔር በህይወታችሁ አዲስ ምዕራፍ ይከፍትና ሽግግር ያደርጋል። ወደ ከፍታ ሽግግር፣ ወደ በረከት ሽግግር፣ ወደ ሰላም ሽግግር፣ ወደ ሞገስ ሽግግር፣ ወደ አገልግሎት ሽግግር። ወዶኛል አለ ዳዊት እና አዳነኛ። ከምን? ከበሽታ አዳነኝ፣ ከማጣት፣ ከድህነት፣ ከመከራ፣ ከጉስቁልና አዳነኝ። እንዴ መዳኔ ነው እንደሚገርማችሁም ወደ ሰፊ ስፍራ አወጣኝ ይላል። ወደ ሰፊ ስፍራ አወጣኝ። ውሃ ዛሬ ግድብን እንደሚያፈርስ ጠላቶቻችሁን አፈርሳለሁ፣ ደጋሚዎችን አፈርሳለሁ። ኤርምያስ ሆይ ምን ታያለህ? የለውዝ በትር አያለሁ፣ አደርገውና እፈጽመው ዘንድ እኔ እግዚአብሔር በቃሌ እተጋለሁ። ልጄ ኤርምያስ ሆይ እነሆ መልካም አይተሃል። ማስፈራራታቸውን አትፍራ። ቃሌን በአፍህ እንደ እሳት አስቀምጫለሁ። ሂድና በኢየሩሳሌም ጆሮ ጩኽ፣ ይዋጉሃል አለው። ለማዳን እኔ አምላክ እግዚአብሔር ከአንተ ጋር ነኝ። አንተ እግዚአብሔር ከአንተ ጋር ከሆነ ምን ትሆናለህ? ምን ትሆኛለሽ? እግዚአብሔር ከአንቺ ጋር ከሆነ ትነቅልና ትተክል ታፈርስና ትገነባ ዘንድ ዛሬ ለአሕዛብ ሁሉ ነቢይ አድርጌሃለሁ። ለገዢዎች ለነገስታቶች ገዢ አድርጌሃለሁ። ለሚያስፈሩት አስፈሪ አድርጌሃለሁ። ሮሺላ ካቱረ ምኒካ አርሌቫኖ ሳክራዲያሎ ሳጋባያ። በጌታዬ በኢየሱስ ስም የተተከለባችሁ ነገር፣ ያስጨነቃችሁ፣ ዘመናችሁን የወሰደ፣ potential ኣችሁን የቀማ፣ እውቀታችሁን ባዶ ያደረገ፣ ከመናፍስቱ ዓለም ኪዳን አድሶ ወጥቶ ነገራችሁን ተብትቦ የያዘ ዛሬ በመለኮት እሳት ተበላ። In Jesus mighty name ተበላ እያልኩ ነው። በመለኮት እሳት ተበላ። እቅዱ ፈረሰ፣ ምክሩ ፈረሰ፣ አጀንዳው ሐሳቡ ፈረሰ። እግዚአብሔር ባንተ ጉዳይ ጣልቃ ገባ። ነገ የሚባለው ቀን ነግቶ እግዚአብሔር ማለዳ ፀሐይን አውጥቶ ጀንበር እስክትጠልቅ ስልኮቻችሁ ላይ የምስራች ካልሰማችሁም እኔ እግዚአብሔር አልቀባኝም። ነገ ይቺ ጀንበር ወጥታ ጀንበሯ እስክትጠልቅ ድረስ ስልካችሁ በጎ ዜና፣ ትንቢት እየተናገርኩ ነው፣ መልካም ዜና ይደወላል somebody ጋ። ኧረ እባክህ እስከ ዛሬ ድረስ ነገርን ይዤ ነበር። አሁን ይኸውልህ ነገር እንድትወስድ ፈልጋለሁ። እኔ ያንተ ጉዳይ አስጨንቆ ያንቺ ጉዳይ አስጨንቆኛል። ተደውሎ በጎ ዜና ትሰማለህ፣ የምስራች ትሰማለህ። እግዚአብሔር በእናንተ ጉዳይ ጣልቃ ገብቶ እግዚአብሔር እንደዚህ ነው፣ አስጥዬ እሰጣችኋለሁ ሲል እግዚአብሔር አምላክ እንደዚህ አለ፣ ልጆቼ እንዲህ እንዲያደርጉ ንገራቸው አያይዛለኝ። ምን አልኩ? መንፈስ ቅዱስን እየጸለይኩኝ እርም በሆነ ነገር ብቻ አትበድሉኝ። እርም የሆነውን ነገር ከጓዳችሁ አውጡ፣ ከትዳራችሁ አውጡ፣ ከልጆቻችሁ ህይወት አውጡ፣ ከመግባት ከመውጣታችሁ ህይወት እርም በሆነ ነገር እንዳትበድሉኝ ይላል የሰራዊቱ ጌታ እግዚአብሔር። ያን ጊዜ ሰብሬ እሰጣችኋለሁ፣ አስለቅቄ እሰጣችኋለሁ ይላል መንፈስ ቅዱስ ጌታ እግዚአብሔር። Yes፣ እርም እግዚአብሔርን የታምራት ጣት ታሳጥራለች። እርም የሆነ ነገር ሀልዎተ እግዚአብሔር ወደ ጓዳችሁ እንዳይመጣ ይከለክላል። እግዚአብሔር ቅዱስ ነው። በነገር ሁሉ ተቀደሱ። በእይታችሁ፣ በምትሰሙት ነገር፣ በአንደበታችሁ፣ በመግባት በመውጣታችሁ ተቀደሱ። በዚህ የህይወት ቁመና ተገለጡ። እርም የሆነውን ነገር ከመካከላችሁ አስወግዱ። ሀልዎተ እግዚአብሔር ከእናንተ ጋር ይሆናል። እግዚአብሔር ከእናንተ ጋር ከሆነ ምን ትሆናላችሁ? ምን ትሆናላችሁ? አንድ ቃል ልስጣችሁ። ምን ትሆናላችሁ? ምን ትሆናላችሁ? እግዚአብሔር ከእናንተ ጋር ከሆነ፣ መሲሁ ከእናንተ ጋር ከሆነ ምን ትሆናላችሁ? አቤት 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 አቤት! ዛሬ የሆነ መንፈስ መጥቷል በላዬ ላይ፣ የሆነ መቆጣጠር የማልችለው የትንቢት spirit መጥቷል። አይምሮን እንደሳተ እንደ እብድ ነቢይ እተነብያለሁ። Somebody ጓዳ እናገራለሁ፣ ፍሬ ያፈራል። ቀንበር ይሰበራል፣ ስራቶች ይበጠሳሉ። ይኸውላችሁ አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራ ረዳታችን ነው። ጩኺና አምላኬ እግዚአብሔር መጠጊያዬ ነው፣ መሸሸጊያዬ ነው፣ ባገኘኝ በታላቅ መከራ ረዳቴ ነው እያልሽ ተናገሪ። ረዳቴ ነው እግዚአብሔር። ተመልከቱ፣ የቆሬ ልጆች የተናገሩት ቃል ነው። እግዚአብሔር አምላካችን አለ መጠጊያችንና ኃይላችን ነው። ባገኘን በታላቅ መከራ ደግሞ ይሄው ራሱ እግዚአብሔር ረዳታችን ነው። ስለዚህ ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ፣ እኛ ግን ክፉ ነገር አንፈራም። ምድር shake ብትደረግ፣ ምድር ብትናወጥ፣ ይሄ ታላላቅ ተራራ ተነቅሎ ወደ ባህር ልብ ቢወሰድ፣ እኛ እግዚአብሔር ከእኛ ጋር ከመሆኑ የተነሳ ክፉን ነገር ፈጽመን አንፈራውም። ክፉን ነገር አንፈራም። አያችሁ፣ የዓለም ፖለቲካ ከላይ ወደ ታች ቢገለበጥ፣ በምድር ላይ ረሃብ ቢቀሰቀስ፣ ምድር በጦርነት ብትታመስ፣ ፖለቲካው ግራ ቢገባው ቢጨነቅ፣ እግዚአብሔር ከእናንተ ጋር ከሆነ፣ ሁል ጊዜ እንደዚህ እላለሁ፣ if you are connected with your God, believe me, my brother, you will never be destroyed። በፍጹም destroy አትሆንም። ቤት አይፈርስም፣ ጤና አይፈርስም፣ በረከት አይጎልም። እግዚአብሔር በነገር ሁሉ ይባርክሃል። ግን ካንተ የሚጠበቅ አንድ ነገር አለ። ተመልከቱ፣ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ልዑል ማደሪያውን ቀደሰ። ከዛስ ቁጥር 5 ነው መግቢያ፣ እግዚአብሔር በመካከሏ ነውና አትናወጥም። ጩኺና እስቲ አልናወጥም በይ። ልዑል ማደሪያውን ቀደሰ ይላል። አንተ ልዑል ማደሪያውን ቀደሰ ካለ በኋላ እግዚአብሔር በመካከሏ ነውና፣ ጩና እባክህ እግዚአብሔር በመካከላችን ነው በል። ቅዱሱ እግዚአብሔር፣ ልዑሉ እግዚአብሔር፣ አስፈሪው እግዚአብሔር፣ ገናናው እግዚአብሔር፣ መለኮት የሆነው እግዚአብሔር፣ ቀይ ባህርን ከፍሎ በደረቅ ምድር ህዝቡን ያሻገረው እግዚአብሔር፣ ቀን በደመና ሌሊት በእሳት አምድ የመራቸው እግዚአብሔር፣ ወይኔ ከአለት ምንጭ አፍልቆ ያጠጣው እግዚአብሔር፣ ልዑል እግዚአብሔር በመካከሏ ነውና አትነዋወጥም። ጩኺና እስቲ አልናወጥም በይ። ይኸውልህ ጠላት እኮ የሆነ bad news ያመጣና የቆምክበትን አለት ያናውጠዋል። No፣ ጩና እስቲ አልናወጥም። ሰይጣን ይስማ ዛሬ እርር ድብን ይበል in Jesus' mighty name። ለምን መሰለህ? እግዚአብሔር እንደዚህ ብሎሻል፣ አስጥዬ እሰጥሻለሁ፣ ጤናሽን እሰጣለሁ፣ በረከትሽን፣ ትዳርሽን፣ ልጆችሽን፣ ከፍታሽን፣ ሞገስሽን አስጥዬ እሰጣለሁ in Jesus' mighty name። ልዑል ማደሪያውን ቀደሰ።
ልዑል ማደሪያውን ቀደሰ። እግዚአብሔር በመካከሏ ነው፣ አትናወጥም። ለምን ከተባለ እግዚአብሔር ፈጥኖ ይረዳታል። ጩይና አምላኬ እግዚአብሔር እንዳልናወጥ፣ ግራ እንዳልጋባ፣ እንዳይጨንቀኝ፣ መሄጃ እንዳይጠፋኝ ፈጥኖ ይረዳኛል በይ። የሚረዳ Prophet ጆሲያ የሚረዳ እግዚአብሔር ነው። እግዚአብሔር ፈጥኖ ይረዳታል ይላል። እግዚአብሔር ፈጥኖ ይረዳል። የቱ እግዚአብሔር? በመካከሏ ያለው እግዚአብሔር፣ በመካከሏ ያለው እግዚአብሔር። ተመልከቱ፣ ዳዊት ልመልስላችሁ። ይኸውላችሁ እግዚአብሔር እንዴት ድንቅ አምላክ እንደሆነ። ማጋራሱና ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ። ለዚህ ነው እርም በሆነ ነገር ብቻ አንተ ብቻ እህቴ አንቺ እግዚአብሔርን አትበድሉት እንጂ እግዚአብሔር በሕይወታችሁ እንደ ቃሉ እንዲሁ ያደርጋል። የቱ ሰው? ምስጉን የሆነው ሰው፣ እግዚአብሔርን የሚፈራ፣ በመውጣት በመግባት በአንደበቱ እንዳይበድል፣ ልክ በምሳሌ መጽሐፍ እንደተጻፈ ቀኑን ሙሉ እግዚአብሔርን በመፍራት የሚወጣና የሚገባው ሰው ምስጉን ነው። በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ይሄ ሕጉን በቀንና በሌሊት የሚያስበው ሰው፣ ወይኔ ወይኔ፣ እርሱ ይልና በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋንም በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራው ሁሉ ይከናወንና ይከናወንልኛል። አልያዝም፣ አልቆምም፣ አልወሰንም፣ አልገደብም፣ አፈራለሁ፣ እሄዳለሁ፣ prosper አደርጋለሁ እያልሽ ተናገሪ። ዋይ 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 ዋይ! ፍሬዋን በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራው ሁሉ ይከናወንለታል። ክንውን፣ ስኬት፣ success ይከተለዋል። ገበታን እግዚአብሔር በፊታችሁ አዘጋጅቶላችኋል። እርም በሆነ ነገር እግዚአብሔር እንደዚህ በላቸው ብሎኛል፣ እንዳትበድሉኝ። እርም በሆነ ነገር እግዚአብሔር ቅዱስ ነው። እርም ካለ እናንተ ጋር join አያረግም Holy Spirit። እርም በሆነ ነገር ይቅር ማለት የሚገባችሁን ይቅር በሉ። የሰው ደም በእጃችሁ እንዳይገኝ፣ የሰው ላብ በእጃችሁ እንዳይገኝ፣ የበደላችሁት ካለ ጠርታችሁ ካሱት። New Year ከመግባቱ ይሄን ደግሜ ደጋግሜ ተናግሬያለሁ። New Year ሳይገባ ሶስት ነገር አድርጎ ከዛ በኋላ በእግዚአብሔር ፊት ሶስት ነገር እንደገና ጠይቁ። አንኳኩ ይከፈታል። ፈልጉ ታገኛላችሁ፣ ለምኑ ይሰጣችኋል። ለምን? እግዚአብሔር በመካከላችሁ ስለሆነ አትናወጡም። የምትሰሩት ነገር ሁሉ ይከናወናል። Success ና ስኬት ዓመቱ ተጀምሮ እስኪያልቅ ይከተላችኋል። ለምን? እግዚአብሔር የመከበድ ዓመታችሁ ነው ብሎናል። እግዚአብሔር አምላክ በነገር ሁሉ ከብደን የምንወጣበት፣ ግንባራችን ይከብዳል፣ ቋንቋችን ይከብዳል፣ ፊታችን ይከብዳል፣ ኮቴያችን ይከብዳል። በገባንበት ቦታ በሮች ይከፈታሉ፣ ቀንበር ይሰበራል፣ ስርዓቶች ይበጠሳሉ፣ አጋንንቶች ይወድቃሉ። ለምን? የመከበድ ዓመታችን ነው። ኢየሩሳሌምን እንደ ከባድ ድንጋይ አከብድሻለሁ፣ የሚሸከሙሽ ሁሉ ይላል፣ አንቺን የሚሸከም ይላላጣል። ስለ ወገኑ የሚሟገት ጌታሽ አምላክሽ እግዚአብሔር በዚህ ምሽት እንደዚህ ይልሻል። እህቴ ስሚኝ፣ 20:16 ላይ ያ ያንገዳገደሽን የበሽታ ጽዋ፣ የድህነት ጽዋ፣ የመከራ ጽዋ፣ የማጣት ጽዋ፣ የጉስቁልና የብቸኝነት ጽዋ ወስጄዋለሁ። ደግመሽ ከእንግዲህ ወዲያ አትጠጨውም። እኔ እግዚአብሔር በመካከልሽ ነኝ። ፈጽሞ አትናወጭም። የምትሰሪው ይከናወናል። በሮች ይከፈታሉ። በአንቺ ላይ የተሰራ መሳሪያ አይከናወንለትም። አምላክሽ እግዚአብሔር በፍርድ በተነሱ ምላስ ላይ እንድትፈርጅባቸው ራስሽን በጠላቶች ፊት በዘይት ይቀባል። እግዚአብሔር በልዩነት በብልጫ መንፈስ እግዚአብሔር አምላክ እንደ ኃያል እንደ ጨካኝ በፊትሽ ይወጣል። ኢየሱስ ያድናል። Lord Jesus, thank you, Father, thank you, Jesus። አስጥዬ እሰጣችኋለሁ ብለሃል። አስጥለህ ስለምሰጣቸው፣ እንባ እግዚአብሔር ስለሚታበስ፣ ቀንበር ስለሚሰበር፣ በሽታ ስለሚነቀል፣ መከራቸውን እንዳለፈው ስለሚረሱት አመሰግናለሁ። ብረሳሽ ቀኜ ትርሳኝ፣ ከደስታዬ ሁሉ በላይ አብልጬ አንቺን ባልወድድ ምላሴ ከጉሮሮዬ ጋር ትጣበቃል። እግዚአብሔር በእጆቼ መዳፍ ላይ ቀርጬሻለሁ። አልተውሽም፣ ከቶ አልጥልሽም።
ስለ ጽዮን ዝም አልልም ያለ እግዚአብሔር፣ በአንቺ ላይ የተዘጋውን መቃብርሽን እከፍተዋለሁ፣ ከመቃብርሽ ደግሞ አወጣሻለሁ፣ ወደ ገዛ ምድርሽ እወስድሻለሁ። አንቺ የኢየሩሳሌም ድንግል ሆይ፣ wow፣ እንደገና እሰራሻለሁ፣ አንቺም እንደገና ትሰሪያለሽ። እንደ ቀድሞ እንደ ልጅነት ወራትሽ ከበሮሽን አንስተሽ ለምስጋና አደባባይ ትወጫለሽ። የማይተውሽ እግዚአብሔር እንደ ኃያል ደግሞም እንደ ጨካኝ ካንቺ ጋር ነው። መንፈስ ቅዱስ ጌታ እግዚአብሔር ለዘላለም የተባረከ ይሁን። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ። እነሆ ክረምቱ አለፈ፣ ዝናቡም አልፎ ሄደ፣ አበቦች በምድር ላይ ተገለጡ። የዜማ ጊዜ ደረሰ። ጩይና የዜማ ጊዜ ደረሰ በይ። አዎ፣ መከራው አልፎ ሄደ እያልኩሽ ነው እኔ Prophet ጆሴ። ሐዘን ነው አልፎ ሄደ፣ ማጣት ነው አልፎ ሄደ፣ ጉስቁልና ነው፣ በሽታ ነው፣ ብቸኝነት ነው። የቁዘማ ጊዜ አልፎ ሄደ። አንቺ በአለት ንቃቃት በገደል መሸሸጊያ ያለሽ እርግብ ሆይ፣ ድምፅሽ መልካም ውበትሽ ደግሞ ያማረ ነው። ነይ ከአለት ንቃቃት ከገደል መሸሸጊያ ውጪ። አዎ፣ እግዚአብሔር እሱ ልዑሉ በመካከሏ ነውና አትናወጥም። ለምን? ፈጥኖ ይረዳታል። እስቲ ጩይና ፈጥኖ ይረዳኛል በይ። አዎ፣ መጽሐፍ ሲናገር እንደዚህ ይላል፣ የምስራችን የሚናገሩ እግሮች በተራራ ራስ ላይ ናቸው። ይሁዳ ሆይ አጥፊ ፈጽሞ ጠፍቷልና ከቶ ከዚህ በኋላ ለዘላለም በአንቺ ዘንድ አያልፍምና ተነስተሽ በዓላቶችሽን አድርጊ፣ ስለቶችሽን ደግሞ ክፈይ ይላል እግዚአብሔር ቃል ሲናገር። አያልፍም፣ አያልፍም። በእግዚአብሔር ላይ የምታስቡት ምንድን ነው? እርሱ ፈጽሞ ያጠፋል። ከእንግዲህ ወዲያ መከራ አይሆንም፣ ሐዘን አይሆንም፣ ብቸኝነት አይሆንም፣ ጉስቁልና አይሆንም። ያላጩ ያጫሉ፣ ያላገቡ ያገባሉ፣ ያገቡ ይወልዳሉ፣ ያልተባረኩ ይባረካሉ፣ ቤት ያልሰሩ ቤት ይሰራሉ፣ መኪና የሌላቸው መኪና ይገዛሉ። ጠላት ከፍታን ይጠላል አይደል? ሞገስን ይጠላል። ስትባረኩ ደስ አይለውም፣ ትባረካለህ። መጽሐፍ ነው የሚለው። በእርሱ ድህነት አንተ ባለጠጋ ትሆን ዘንድ እርሱ ስለ አንተ ድሃ ሆነ ተብሎ በእግዚአብሔር ቃል ተጽፏልና፣ ስለዚህ አንተ አለመባረክ አትችልም። የአሴር እግሮች በዘይት ውስጥ የጠለቁ ናቸው። የአሴር እንጀራ ወፍራም ነው፣ ገበታ አይጎልበትም። ለምን? አምላኩ እግዚአብሔር ከአሴር ጋር ስለሆነ ወፍራም ነው እንጀራው፣ ወፍራም ነው። ነገስታቶች ከሱ ይመገባሉ። ነገስታቶች ከአንተ ፈጥኖ ይረዳሃል እግዚአብሔር፣ ፈጥኖ ይረዳሻል እግዚአብሔር። ብቻ አንድ ነገር ነገርኳችሁ፣ እርም በሆነ ነገር እግዚአብሔርን እንዳትበድሉት እህት ወንድሞቼ፣ እንዳትበድሉ። እግዚአብሔር የመርህ፣ እግዚአብሔር የስርዓት አምላክ ነው። እግዚአብሔር ከቃሉ ውጪ አይሰራም። አንተ በ holiness ስትሆን ያንተ ጽድቅ የመርገም ጨርቅ ነው። ጽድቅ የክርስቶስ ጽድቅ ስለሆነ ይህንን ጽድቅ አንተ ተራራ ወጥተህ ሸለቆ ወርደህ አይደለም፣ ቆሎ ቆርጥመህ በሶ ጠጥተህ አላመጣውም። በማመን ብቻ የተቀበልከው ጽድቅ ስለሆነ በዚህ ጽድቅ ውስጥ ግባ። የክርስቶስ ጽድቅ ያንተ ጽድቅ እንደሆነ እመን። በዚህ አቋም፣ በዚህ የህይወት ቁመና ተገለጥ። ያን ጊዜ ፍሬ ታፈራለህ። ያን ጊዜ ጠላቶች ይገዙልሃል። የዘመናት ቀንበር ይሰበራል፣ እንባ ይታበሳል። እግዚአብሔር አዲስ ምዕራፍ በፊት ይከፍታል። መጽሐፍ እንደዚህ ይላል፣ እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል አለኝም ተፈጽሟል። ጩይና ተፈጽሟል በይኝ። ጩይና ተፈጽሟል በይኝ። እግዚአብሔር እንደዚህ እያለሽ ነው፣ አስጥዬ ሰጥሻለሁ። አስጥሎ እግዚአብሔር ይሰጣችኋል። አስጥሎ እግዚአብሔር ይሰጣችኋል። እግዚአብሔርን ባርኩ። ፈጥኖ ይረዳኛል፣ ፈጥኖ ይረዳኛል እያላችሁ 10 ሰዎች ጻፉልኝ። ፈጥኖ የሚያምን ሰው ብቻ 10 ሰው፣ እምነት መንፈስ ያለው 10 ሰው ፈጥኖ ይረዳኛል፣ እርሱ በመካከሌ ነውና አልናወጥም፣ ፈጥኖ ይረዳኛል። 10 ሰው ማስታወቂያ እናገራለሁ። ፌስቡክ ላይ ከ140 ሰው በላይ አለ። ዩቲዩብ ላይ ከ80 በላይ ሰው አለ። ቲክቶክ ላይ ከ100 ሰው በላይ አለ። ኢየሱስ ጌታ ነው። እወዳችኋለሁ፣ አከብራችኋለሁ። ሁለት ማስታወቂያ እናገራለሁ። ዛሬ 3 ነው። ከ2 ቀን በኋላ New Year ይገባል። በዚህ 2 ቀን ውስጥ ዛሬ ምሽትም ነገ ከነገ ወዲያ እግዚአብሔር የረዳችሁ ጌታን የምትወዱ ለመንፈስ ቅዱስ የምትታዘዙ ሰዎች፣ ክርስቲያን የሆናችሁ እህት ወንድሞቼ፣ ድሆችን የምናስብበት፣ የተቸገሩትን የምንረዳበት፣ የወደቁትን የምንደግፍበት New Year ኣችን ከፊታችን አለ። እግዚአብሔር ቁርባናችሁን ደግሞ መስዋዕታችሁን እግዚአብሔር እንዲቀበላችሁ እኔ በእግዚአብሔር ፊት እጸልያለሁ። የሚገርማችሁ በጣም ብዙ ሰዎች በውስጥ መስመር inbox አድርገውልኛል። ከፍተኛ hustle ና ሸክም ሰጥተውኛል። ጠላት ከትናንት ወዲያ አይታችኋል፣ ሊገለኝ ነበረ።
ከሞት እግዚአብሔር አስመልጦኛል። እድሜ ተቀጥሎልኛል። እድሜ ተቀጥሎልኛል። በዛ speed መኪናው በዛ ደረጃ እንደዛ አይነት crisis ተፈጥሮ መልአኩን ልኮ እግዚአብሔር ፈጥኖ ደርሶልኝ እግዚአብሔር ጣልቃ ገብቶ የቤተሰቦቼን ዓይን ከእንባ ልባቸውን ከስብራት እግዚአብሔር ጠግኖልኛል። እናንተ ሁሉ ድንገት Prophet ጆሲ ሞተ ቢባል ምን ሊሰማችሁ እንደሚችል አረኑ አላውቅም። እግዚአብሔር ራርቶልኛል። ስሙ ለዘላለም የተባረከ ይሁን። በተቀጠለ ዕድሜ ውስጥ ነው ያለሁት። ሙሉ በቀን አንዴ ነው የምበላው። ሕያው ክርስቶስ ምስክሬ፣ once በቀን ውስጥ once ነው በላው። እየጸለይኩ ነው። ብዙ ሰዎች በዋትሳፕ፣ በቫይበር፣ በቴሌግራም በዚህ ጉዳይ አመቱ ሳይሻገር ጠቢብ ብልጥ ናቸው። እኔ አከብራቸዋለሁ። እነዚህን ሰዎች ፈጥነው እየላኩ ነው። Curse ስበር፣ Prophet ጆሲ ጾም ጸሎት ላይ ነው ያለው፣ ይዘኝ በእግዚአብሔር መሰዊያ ፊት ቅረብ እያሉ ብዙ ሰዎች የሆስፒታል ማስረጃ፣ የፍርድ ቤት case፣ የመኖሪያ ፍቃድ፣ የትምህርት ማስረጃ፣ scholar፣ መዓት ነገር ነው እየተላከ ያለው። ሁል ጊዜ ነግራቸዋለሁ። የአንድ ሰው ሚስጥር የአንድ ሰው ነው። እኔ መንፈሳዊ አባታችሁ ነኝ። ለእኔ የምትሰጡኝ፣ ለእኔ የምትነግሩኝ ነገር እኔ ጋር ተቀብሮ ወደ መቃብር ይገባል እንጂ የአንዱን ፋይል አደባባይ የምናወጣ እንዝላሎች አይደለንም። እግዚአብሔርን እንፈራለን። ብዙ ሰዎች ከባባድ ምስጢሮችን ነግረውኛል። የልጆቻቸው፣ የባሎቻቸውን፣ የራሳቸውን ጉድ ደስ ብሎኝ ሰምቻቸው ከሚያለቅሱ ጋር አልቅሻለሁ፣ ከሚያዝኑ ጋር አዝኛለሁ። ሸክም ሰጥተውኝ የእነሱን ሸክም ይዤ እየጸለይኩ ነው። By the way አሁን እናንተ ጋር live ለማገልገል ከመግባቴ ከ10 ደቂቃ በፊት ነው ወደ ቤት የገባሁት። The whole day የለውም። ከከተማ ውጭ ነኝ። ስጮህ ነው የምውለው፣ ስጸልይ ነው የምውለው። በዛው መንፈስ ነው ወደ እናንተ የገባሁትኝ። በደንብ ስሙኝ። ስለዚህ በጌታ ፍቅር ይህን እናገራለሁ። ስማርትፎን የያዛችሁ ሰዎች በጌታ ፍቅር ምናልባት አካውንቴን ፈልጋችሁ ያጣችሁ ሰዎች ፈጥናችሁ አሁን እንድትጽፉት በክርስቶስ ፍቅር እጠይቃለሁ። ስማርትፎን የምትጠቀሙ ሰዎች ለመሰላችሁ እንዳትወጡ፣ ስልክ ከፍታለሁ። በስልክ ገና ተነብያለሁ። በጣም ትደነቃላችሁ። እግዚአብሔርን ጣልቃ ገብነት በአይናችሁ ታያላችሁ። እግዚአብሔር miracle ያደርጋል። ዛሬ ምሽት አለቃችሁም። ረጅም ሰዓት ነው ማገለግላችሁ። ስለዚህ የምትችሉ ሰዎች ቸርነት እንድታደርጉ right now የምትችሉትን ሰው በልቡ የሞላውን ደስ እያለው ይስጥ። ገደብ የሚባል የለውም። ለአንድ አባወራ አንድ ዶሮ፣ 5 ሊትር ዘይትና 5 ኪሎ ሽንኩርት፣ 5 ኪሎ ቲማቲም ገዝተን ነው ቸርነት የምናደርገው። ይሄ ደግሞ የተለመደ ነው። ያው ቪዲዮ ለቅቄላችኋለሁ። ዩቲዩብ ላይም ፌስቡክ ላይም አይታችሁታል። ሁል ጊዜ ያደርጋሉ። በአመት ሁለቴ፣ በአመት ሶስት ጊዜ ነው የምናበላው። ጌታ ኢየሱስ ክብሩን ይውሰድ። ስለዚህ account አንድ ጊዜ ልንገራችሁና ጻፉትና ማህበራዊ ሚዲያ ላይ ልቀቁት። ተዘጋጁ፣ ጻፉት። 1000፣ የኢትዮጵያ ንግድ ባንክ ነው የምናገረው። 1000 12 72 09 8 24። ደግሜ እናገራለሁ። Thank you። ብዙ ሰዎች እሺ Prophet ጆሲ አብረን እንቆማለን እያሉ እየጻፉ ነው፣ እያነበብኩኝ ነው። ዘመናችሁ ይለምልም። ደግሜ እናገራለሁ። 1000 12 72 09 8 24፣ Commercial Bank of Ethiopia። መሳይ፣ ጌታ ኢየሱስ ዘመናችሁን ይባርክ። ብዙ ሰዎች ከላይ post እያደረጉት ነው። ደግሜ እናገራለሁ። 1000 12 72 09 8 24። ስማርትፎን የያዛችሁ ሰዎች እድሉን ለእናንተ እሰጣለሁ። የምትችሉትን 1000ም ቢሆን 3000፣ 4000፣ 10,000፣ 5000፣ በልባችሁ የሞላውን መንፈስ ቅዱስ ያሳሰባችሁ አሁን ከመጣው ከመለኮት ድምፅ ጋር connect ማድረግ እፈልጋለሁ። ዘር በመዝራት ድሆችን በማብላት ከመንፈስ ቅዱስ ጋር ህብረት ማድረግ እፈልጋለሁ። በዚህ ቀንበሬ ይሰበራል፣ እስራቴ ይበጠሳል፣ እግዚአብሔር መባረክን ይባርከኛል የሚል ሰው፣ እምነት ያለው ሰው ያድርግ። Just do it፣ አድርጉት። አንድ ሰው right now አሁን አድርጓል። Right now እያየው ስለሆነ ዘመናችሁ ይለምልም። Right now do it right now። እንደ እግዚአብሔር ነብይ ነው የምናገረው። Right now በልባችሁ የሞላውን መንፈስ ቅዱስ የሚያሳስባችሁን በተለያየ ምድር ያላችሁ፣ በአውሮፓም በአፍሪካም በተለያየ ምድር ያላችሁ እናንተ ባላችሁበት በብር በፈለጋችሁት መስጠት ትችላላችሁ። እናበላለን፣ ቸርነት እናደርጋለን። እግዚአብሔር የሚወደውን ስራ እየሰራን እንቀጥላለን። ልክ ይሄ new year እንደገባ እግዚአብሔር በኃይል ነው የሚረዳኝ። ወደ office እመጣለሁ። ብዙ ጊዜ ስናገርና ስናገር የነበረውን ነገር አደርጋለሁ። ቢሮ ትመጣላችሁ፣ በአካል ታገኙኛላችሁ። One to one እጅ በመጫን እጸልያለሁ። እግዚአብሔር miracle ያደርጋል። የታመሙ ይፈወሳሉ፣ የማይወልዱ ይወልዳሉ፣ የታሰሩ ይፈታሉ። አጋንንቶች እየጮሁ ይወጣሉ። የተወሰነ ጊዜ በ office ያን አገልግሎት ከቀጠልን በኋላ ይሄ ዓመት እንዲቃጠልብን አንፈልግም። ወደ church እንመጣለን። ቸርቿን እግዚአብሔር ያቆማታል። እግዚአብሔር ይህንን መለኮታዊ ኃይል በጉባኤ መካከል እግዚአብሔር ይለቃል። መንፈስ ቅዱስ ተአምራትን ያደርጋል። ክብር ለመንፈስ ቅዱስ ይሁን። እየጠበቅኳችሁ ነው። Just do it, do it፣ አድርጉት። ዘመናችሁ ይለምልም። የረገጣችሁትን ውረሱ። እኔ እናንተ ዘር እየዘራችሁ እኔ እናንተን ልባርክ። ራስ እንጂ ጅራት አትሁኑ፣ የበላይ እንጂ የበታች አትሁኑ። በሮች በፊታችሁ ይከፈቱ። በኢየሱስ ስም ፍሬያማ የምትሆኑበት ዓመት ይሁን። የዘራችሁትን የምታጭዱበት። ኢየሱስ እንደዚህ አለ፣ ባልደከማችሁበት ገባችሁ፣ ያልዘራችሁትን አጨዳችሁ አላቸው። መጽሐፍ እንደዚህ ይላል፣ የ6 ዓመቱን ምርኮ እንደ 7 ዓመት ምርኮ አድርጌ እኔ እግዚአብሔር እመልስልሃለሁ ይላል። እናንተ ምናልባት በሚቆጠር ሳንቲም በወረቀት ነው የምትዘሩት። እግዚአብሔር ደግሞ ያንን ዘር ወስዶ እግዚአብሔር በጓዳችሁ በጤና ሊመጣ ይችላል። ልጅ በልጅ ሊመጣ ይችላል። እግዚአብሔር ባልታሰበ በር በመክፈት ሊመጣ ይችላል። በህይወታችሁ miracle በማድረግ በልጆቻችሁ በትዳራችሁ ሊመጣ ይችላል። You never know። እግዚአብሔር ለመንገዱ ፍለጋ የለውም። በየት በኩል እንደሚመጣ አታውቁትም። You never know። እግዚአብሔር ሲመጣ እንዴት እንዲመጣ እርሱ ያውቃል፣ ያውቃል። ጌታ ኢየሱስ ዘመናችሁን ይባርክ። ይኸው 500 ብር የሚያስገባ ሰው እያየሁኝ ነው። ጌታ ኢየሱስ ይባርካችሁ። እኔ አንድ ቃል አነብና እናንተ ዘር እየዘራችሁ right now፣ አሁን በመንፈስ ቅዱስ ፊት ለፊት ነው ያለነው። Right now, right now። ይኸው እያየው ነው። 500 ብር፣ 2000 ብር እያየው ስለሆነ ነው። ከላይ message ስለሚገባልኝ ነው። Right now በእግዚአብሔር ፊት ነው ይሄን የምናገረው። እናንተ እዚሁ ኦንላይን ላይ ዘር እየዘራችሁ፣ by the way አሁን የዘራችሁ ሰዎች ጻፉ እዚህ ፊት ለፊት ላይ ይኸውላችሁ፣ ዩቱበሮች ምናምን ይኸው Prophet ጆሲ እንደዚህ እያደረገ ነው ለማለት record የምታደርጉ ሰዎች በደንብ record አድርጉት። የምንለምነው ለኪሳችን አይደለም። የተቸገሩትን ልናበላ፣ የወደቁትን ልናስብ ስለሆነ record አድርጉት። ዩቲዩብ ላይ አራግቡት፣ ቲክቶክ ላይ አራግቡት። I don't mind because እኛ የእግዚአብሔርን ፈቃድ ብቻ ነው የምናገለግለው፣ የሰውን ፈቃድ አናገለግልም። ጌታ ኢየሱስ የተባረከ ይሁን። ስለዚህ right now አሁን እንኳን ኦንላይን ላይ ሆናችሁ ያስገባችሁ ሰዎች፣ 2000 የሚያስገባ፣ 500 ብር የሚያስገባ ሰው፣ 1000 ብር የሚያስገባ ሰው፣ 1 ብር የሚያስገባ ሰው አይቻለሁ። 1 ብር እናንተ ሰዎች ጻፉት እዚህ ላይ፣ ይኸው ያስገባችሁትን ጻፉት። ይኸው እኔ ይሄን አስገብቻለሁ፣ ይሄን አስገብቻለሁ ብላችሁ ጻፉት። ዩቲዩብ ላይ ሜሪዬ፣ ጌታ ኢየሱስ ዘመንሽን ይባርክ። ይኸው gift የሚሰጡኝ ሰዎች አሉ። ዩቲዩብ ላይ gift እየሰጡ እያየው ስለሆነ እናንተ ዘር እየዘራችሁ እኔ የማነበው የእግዚአብሔር ቃል በእናንተ ህይወት ላይ ፍሬ ያፈራል። እንደ ነብይ ነው ይሄን የምናገረው። ጌታ ኢየሱስ ዘር ትውልዳችሁን ይባርክ። እናንተ አሁን እያስገባችሁ ያላችሁ እህት ወንድሞቼ ጻፉ፣ ከላይ ያስገባችሁትን። ይሄው እኔ ይሄን ያስገብቻለሁ፣ ይሄን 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 ጻፉት፣ ጻፉት። ለሌሎቹ እንደፈለገ ያን የተጻፈውን ከፈለጉ screenshot እያደረጉ ይኸው ይሄን ያህል ብር ደምረው ሰብሰበ ብለው ይናገሩ። እኛ የእግዚአብሔርን ፍቃድ ነው የምናገለግለው። አሁን እኔ የማነበው ቃል በህይወታችሁ ፍሬ ያፈራል፣ ፍሬ ያፈራል። አገልግሎቴን አልጨረስኩም፣ እገባለሁ ወደ አገልግሎቴ። እናንተ ዘር እየዘራችሁ እኔ እናንተን እባርካለሁ፣ ቃል አወጣለሁ። ከነቢይ አፍ ቃል አይጠፋም። ይኸው 1000 ብር አሁንም እየገባ ነው። ላኩ የምትችሉትን በልባችሁ የሞላ መንፈስ ቅዱስ ያሳስባል። Connect አድርጉ። ይኸውላችሁ በብሉይ ኪዳን ዘመን ነቢይ ጋር፣ ነቢይ በብሉይ ኪዳን ዘመን ባለ ራእይ ይባላል። አንድ somebody እንቆቅልሹ እንዲፈታ፣ ቀንበሩ እንዲሰበር፣ ጥያቄው ምላሽ እንዲያገኝ ወደ ነቢይ ዘንድ ሲመጣ፣ በጌታ ፊት ነው የምናገረው፣ ባዶ እጁን አይመጣም። እንደው መጽሐፍ እንደሚል ታውቃለህ፣ በእግዚአብሔር ፊት ባዶ እጅህን አትታይ ነው የሚለው። በእግዚአብሔር ፊት ባዶ እጅህን አትታይ። ዘመን 2000 ብር ጌታ ዩቲዩብ ላይ ይኸው እያየው ነው። እግዚአብሔር አምላክ ዘር ትውልድሽን ይባርክ። ጻፉ። አሁን ያስገባችሁ ሰዎች ጻፉ። Don't be afraid። ምንም ነገር እንዳትፈሩ። የምናደርገው ነገር ሁሉ አደባባይ ነው። እኛ የተሰወረ ነውር የለንም። አገልግሎታችን ፊት ለፊት ነው። በጽድቅ በቅድስና ነው የምናገለግለው። ይሄንን ሰብስበን ደግሞ ገዝተን ወስደን ስንሰጥም ስናበላ ፊት ለፊት ነው ሚዲያ ላይ። እግዚአብሔር ክብሩን ይውሰድ። አንድ ቃል አነባለሁ እዚህ ኢዮብ ላይ ያለ። ይሄ ቃል በህይወታችሁ አሁን ፍሬ ያፈራል። Right now, right now, just do it፣ አድርጉት። ጠላት ድብን ይበል፣ እርር ይበል። ጌታ ኢየሱስ የተባረከ ይሁን። እናንተ ዝም ብላችሁ በእግዚአብሔር ፊት ዘርዝሩ። ቁርባናችሁን እግዚአብሔር ይቀበል። መስዋዕታችሁን እግዚአብሔር ይቀበል። እናንተ የምትሰዉት መስዋዕት በጠቅላላ በእግዚአብሔር ፊት የተወደደ መዓዛ ሽታ ሆኖ ይቃጠል። እግዚአብሔር መስዋዕታችሁን ይቀበል። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ይለመናችሁ። እግዚአብሔር በጭንቅ ቀን በኢየሱስ ስም ይድረስላችሁ። እግዚአብሔር ካለቀ ከተቆረጠ ሞት በኢየሱስ ስም ይታደጋችሁ። የትኛውም በዘራችሁ ላይ የሚሰራውን እርግማን እግዚአብሔር ከዘራችሁ ላይ በኢየሱስ ስም ለዘላለም ይጥረገው። In Jesus' mighty name። መጽሐፍ እንደዚህ ይላል። ኢዮብ ምዕራፍ 5 ላይ ቁጥር 20 ጀምሮ እኔ አነበዋለሁ። እንደዚህ ይላል የእግዚአብሔር ቃል ሲናገር፣ በረሃብ ጊዜ ከሞት በሰልፍም ከሰይፍ እጅ ያድንሃል። እግዚአብሔር በረሃብ ጊዜ ከሞት፣ እንግዲህ አንድ ነገር ልንገራችሁ። Any sickness is the process of death, you see። የትኛውም በሽታ መዳረሻው ሞት ነው። በደንብ ስሙ። ረሃብ ማለት ታላላቅ የሚባሉ የወንጌል አርበኞችን ድንኳን እንዲነቅሉ ያደረገ ነገር ነው ረሃብ። መጽሐፍ ቅዱስ በመካከሏ ነውማ እግዚአብሔር ፈጥኖ ይረዳታልና አትናወጥም ሲል ምን ማለቱ እንደሆነ የእግዚአብሔርን ቃል ላንብላችሁ ነው። እግዚአብሔር ከእናንተ ጋር ከሆነ፣ በመካከላችሁ ከሆነ እንዴት እንደማትናወጡና ብዙዎችን የሚያስጨንቀው ረሃብ የሚባለው አስጨናቂው ነገር ወደ እናንተ ሲመጣ እናንተ በረሃብ ጊዜ በዛ በመጣው ረሃብ ላይ እግዚአብሔር ከእናንተ ጋር ከመሆኑ የተነሳ እግዚአብሔር በሕይወታችሁ የሚያደርገውን ነገር ነው የምናገረው። መጽሐፍ ሲናገር በረሃብ ጊዜ ከሞት፣ በረሃብ ጊዜ ከሞት በሰልፍም ከሰይፍ እጅ ያድናል። እንግዲህ ሰይፍ ቀላል ገዳይ ነገር ነው። በሰልፍ ማለት ውጊያ ውስጥ፣ ጦርነት ውስጥ የይሁዳው ንጉሥ ኢዮሳፍጥን ታስታውሳላችሁ። የእስራኤሉ ንጉሥ ንጉሥ አክዓብ በትረ መንግስት ልብሱን ከይሁዳ ለመጣው ለይሁዳው ንጉሥ ለኢዮሳፍጥ አልብሶ ወደ ጦርነት ባስገባው ጊዜ፣ ዘመናችሁ ይባረክ። 500 ብር አሁንም ገብቷል። ግድ የላችሁም፣ connect አድርጉ፣ connect አድርጉ። እኔ ዝም ብዬ እንደዚህ አልናገርም። ዝሩ፣ ተናገሩ፣ ቃል እያወጣችሁ በጌታ በኢየሱስ ስም ይሄ ዘር በእግዚአብሔር ፊት የተወደደ መዓዛ ሽታ ይሁን እያላችሁ ዝሩት፣ በእምነት አድርጉት። እግዚአብሔር miracle ያደርጋል በሕይወታችሁ። ተናግሬያለሁ። እቺ ጀንበር ነገ ሲነጋ ጀንበር ወጥታ ጀንበር እስክትጠልቅ ድረስ የእናንተ ስልክ የምስራች ካላሰማችሁ እውነት እኔ እግዚአብሔር አልቀባኝም። ይሄ መለኮት ድምፅ ነው እየተናገርኩ ያለሁት። የይሁዳው ንጉሥ በጦር መካከል ቀስት በሚወረወርበትና በሰይፍ መካከል የይሁዳው ንጉሥ እግዚአብሔር ከሱ ጋር ስለሆነ፣ የይሁዳው ንጉሥ ኢዮሳፍጥ የእግዚአብሔር ሰው ስለሆነ፣ እግዚአብሔር አምላክ በዛ በጦርነት በሰይፍ መካከል እግዚአብሔር ጣልቃ ገብቶ በጮኸ ጊዜ ወደ ሰማይ አምላክ ወደ እግዚአብሔር፣ እግዚአብሔር ከሞት አስመልጦታል። ካለቀ ከተቆረጠ። ምክንያቱም ከሶሪያ ምድር የመጡ የእስራኤል ጠላት ወታደሮች የእስራኤሉ ንጉሥ አክዓብ መስሏቸው የይሁዳውን ንጉሥ ኢዮሳፍጥን ከበውት ነበር ይላል። ተመልከት፣ ከተከበበ ከተማ፣ አይ የኔ ጌታ ስሙ ይባረክ። እንዴት እንዲያስመልጥ እግዚአብሔር ያውቃል። ስለዚህ በረሃብ ጊዜ ከሞት በሰልፍም ከሰይፍ እጅ ያድንሃል ይልና ቁጥር 21 ላይ ከምላስ ጅራፍ ትሰወራለህ። የምላስ ጅራፍ ታውቃላችሁ። ከምላስ ጅራፍ ተመልከት፣ ከምላስ ጅራፍ ትሰወራለህ። ከረሃብ ታመልጣለህ፣ ከሰይፍ ታመልጣለህ። እግዚአብሔር ከአንተ ጋር ሲሆን ከምላስ ጅራፍ ትሰወራለህ ይልና ጥፋት ሲመጣ አትፈራም ይላል። ይኸው አሁንም ድጋሚ 500 ብር እየገባ ነው። By the way ቁጥሩን የምናገረው ለምን መሰላችሁ? እንደዚህ በጣም የ Prophet ጆሲን ቋንቋ ቅልብ ለማድረግ ስፍስፍ ብሎ የሚጠብቁ ሰዎች አሉ። ለነሱ ነው ይሄን የምናገረው። ስራ ለማይሰሩ፣ ቃል ለሌላቸው፣ ራዕይ ለሌላቸው፣ ህልም ለሌላቸው፣ ቁጭ ብለው እንደ ባልቴት ከሰው አፍ የሚወጣ ቃል እየለቀሙ ማህበራዊ ሚዲያ ላይ negative ነገር እያሰራጩ ቂጣ ጋግረው ለሚበሉ ሰነፎች ነው ይሄን የምናገረው። ሰነፎች፣ ህልም ለሌላቸው ነው ይሄን የምናገረው። የምናገረው እግዚአብሔርን እንጂ ስጋ የለበሰ ማንንም እንደማልፈራ እንዲያውቁም ጭምር ነው ይሄን የምናገረው። ሰውን መፍራት ወጥመድ ነው ይላል እግዚአብሔር ቃል ሲናገር። የምንፈራው ሰማይና ምድርን የሰራ የሰማይን አምላክ ስሙ በአሕዛብ መካከል የተፈራውን እግዚአብሔርን ብቻ ነው የምንፈራው። ስለዚህ ስራችን የተገለጠ ስለሆነ በአደባባይ ነው የምንሰራው። ጓዳ ጓዳ፣ ጓሮ ጓሮ የለንም። ሻሎም፣ ጌታ ኢየሱስ ዘመናችሁን ይባርክ። ዩቲዩብ ላይ አሁንም እያየው ነው። ሰዎች በቅንነት gift እየሰጡ ነው። እግዚአብሔር አምላክ ይባርካችሁ። ዩቲዩብ ላይ ያላችሁ እህት ወንድሞቼ በደንብ ቪዲዮን share አድርጉ። ብዙ ሰዎችን invite አድርጉ። ዝም ብላችሁ ግድ የላችሁ እንደ ሞኝ ሰው connect አድርጉ። እንደ ሞኝ ሰው ወይ አይምሮን እንደ ሳተ እንደ እብድ ሰው ዘርዝሩ።
የሚሆነውን miracle ከነገ ጀምሮ ታያላችሁ። እኔ እግዚአብሔር አምላክ አልቀባኝም። Because እኔ ሳልሰማ ስለማልናገር ታውቃላችሁ፣ ሲመጣ ነው የምናገረው። የመንፈስ ቅዱስን ድምፅ ነው ወደ እናንተ ማመጣው። ስለዚህ መጽሐፍ ቅዱስ እንደዚህ ይላል፣ በጥፋትና በረሃብ ላይ ትስቅበታለህ ይላል። በጥፋት plus ረሃብ ሲመጣ በጥፋትና በረሃብ ላይ ትስቅበታለህ። ከምድረ በዳ አራዊት አትፈራም። እንግዲህ ጥፋትና ረሃብ ማለት አንድን ሰው እጅግ በጣም የሚያስጨንቅ አስፈሪ ነገር ነው። ግን መጽሐፍ ቅዱስ ሲናገር በጥፋትና በረሃብ ላይ ትስቅበታለህ ካለ በኋላ ከምድረ በዳ አራዊት አትፈራም። የምድረ በዳ አራዊት ማለት ጨካኝ ነው። ለምሳሌ ኢዮብ መጽሐፍ ላይ ጌታ ኢየሱስ ዘመናችሁን ይባርክ። ይኸው አሁንም እየገባ እያየው ስለሆነ ነው። አሁንም ይኸው 3000 ብር ገብቷል። እግዚአብሔር ከእናንተ ጋር ነው። 200 ብር፣ 500 ብር እየገባ ነው። ገና ይገባል። ጠላት እርር ይላል። እኛ ግን ሰብረን እንወጣለን። In Jesus mighty name። በደንብ ስሙኝ። የእግዚአብሔር ቃል ሲናገር አንበሳና ዘንዶውን ትረግጣለህ፣ በተኩላው ላይ ትጫማለህ። አሁን ይኸውላችሁ እነዚህ አንበሳ፣ ዘንዶ፣ ተኩላ። እንግዲህ ከተኩላ ልጀምር። ተኩላ ማለት በመንጋ የሚሄድ እጅግ በጣም አደገኛ፣ ከቦ ገና ነፍስ ሳይወጣ በጫጭቆ ስጋን የሚበላ ማለት ነው። ተኩላ ማለት የመጨረሻ ጨካኝና ማይራራ፣ የያዘውን ነገር ከቦ አጥምዶ የያዘውን ነገር ነፍሱ ከውስጡ ሳትወጣ ነፍሱ እያለች እያስጨነቀ ስጋውን ዘንጥሎ የሚበላ ጨካኝ አውሬ ማለት ነው። ተኩላ ያዝልኝ። አንበሳ ጋር አንበሳ ደግሞ ሰብሮ ነው የሚበላ፣ ሰብሮ የሚሰብር ማለት ነው። ተመልከት። ዘንዶ ደግሞ በዛ አቅምና ጉልበቱ ጠምጥሞ ጠቅልሎ ከያዘ በኋላ አንተ ነፍስ እንዳለ በሰማ ቁጥር ለመዳን ወይንም ለማምለጥ ትግል ባደረክ ቁጥር እሱ እየሸመቀ እየሸመቀ እያጠበቀ እያጠበቀ ስጋህን አጥንትን ከስጋ ጋር ድቅቅቅቅቅ አድርጎ ትንፋሽ ካንተ ተቋርጦ ሲጠፋ አጣጥሞ የሚውጥ የማይራራ ነፍሰ ገዳይ አውሬ ማለት ነው። Okay፣ መጽሐፍ ቅዱስ ግን ምን ይላል? ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤት አይገባም። በአንበሳና በዘንዶው ላይ አንበሳና ዘንዶውን ትረግጣለህ፣ በተኩላው ላይ ትጫማለህ ይላል። ዘንዶው እንደ መብረቅ ከሰማይ ወድቋል። ጠላታችሁ ወድቋል ማለት ነው። አዎ፣ እግዚአብሔር ከእናንተ ጋር ነው፣ አትናወጡም። አምላካችሁ እግዚአብሔር ፈጥኖ ይረዳችኋል። አሁንም እያየው ነው። 500 ብር ገብቷል። ደምሩ፣ እሺ የምትደምሩ ሰዎች በደንብ ዩቱበሮች ደምሩ። ከዛ ነገ ቲክቶኩን ምኑን አራግቡት በደንብ በደንብ ነው famous የምታደርጉኝ፣ celebrate ታደርጉኛላችሁ። Don't mind። የእግዚአብሔርን ፍቃድ ነው የምሰራው፣ የአባቴን ፍቃድ። አባቴ ይሰራል፣ እኔም እሰራለሁ። አባቴ ዝም ሲል እኔ ዝም እላለሁ። ቀን ሳለ የላከኝን ፍቃድ አድርግ ዘንድ ይገባኛል። ማንም የማይሰራበት ጨለማ ዘመን ከፊት እንደሚመጣ አውቃለሁ። ያ የጨለማ ዘመን ሳይመጣ ብርሃን ሳለ ወንጌልን እሰብካለሁ። ለቅዱሳን የሚገባቸውን የመለኮትን ድምፅ እያመጣሁ አስተምራለሁ። የታሰሩትን እፈታለሁ። የታመሙትን እፈውሳለሁ። ዕውሮችን አበራለሁ። ወንጌልን በስልጣን እሰብካለሁ። እኔ Prophet ጆሲ in Jesus mighty name። በጥፋትና በራብ ላይ ትስቃለህ፣ ከምድረ በዳ አራዊት አትፈራም ይልና ቃል ኪዳንህም ከምድረ በዳ ድንጋይ ጋር ይሆናል። ይኸውልህ እግዚአብሔር ከአንቺ ጋር ሲሆን ተይው ሌላውን ነገር። የምድረ በዳ ድንጋይ ከአንቺ ጋር promise ይገባል፣ ኪዳን ይገባል። አንተ ምን ማለት ነው? የምድረ በዳ ድንጋይ፣ ይሄ ድንጋይ አፍ የሌለው የማያወራ የማይናገረው ድንጋይ እግዚአብሔር ከእናንተ ጋር ሲሆን በልዩነትና በብልጫ ያ ድንጋይ ከአንቺ ጋር ኪዳን ይገባል። ታስታውሳላችሁ፣ የናዝሬቱ ኢየሱስ በአህያና በአህያይቱ ውርንጫ ላይ ተቀምጦ ወደ ኢየሩሳሌም ሲገባ በዳዊት ስም የሚመጣ የተባረከ ነው፣ የዘንባባ ዝንጣፊ እያነጠፉ ሲቀበሉት መጡና ፈሪሳውያን ምናምን ሰዱቃውያን ከመቅደስ መጥተው ዝም በሉ ዝም በሉ አሉና ኢየሱስ ጋር መጥተው ዝም አሰኛቸው ሲሉት እውነት እውነት እላችኋለሁ አላቸው፣ እነዚህ ሰዎች ዝም ቢሉ እንኳን እነዚህ ድንጋዮች አለ ኢየሱስ። You see ድንጋይ፣ ይሄ ግዑዙ ድንጋይ መጽሐፍ ቅዱስ አስቀድሞ ስለ ኢየሱስ ትንቢት ተናግሯል። ጡት ከሚጠቡ ሕፃናት ምስጋናን ተቀበልክ የሚል የ prophecy ቃል አለ። እሱ ይፈጸም ዘንድ ዝም ብታሰኟቸው እነዚህን ሰዎች በዳዊት ስም የሚመጣ እርሱ የተባረከ ነው የሚሉትን ጸጥ ብታሰኟቸው እነዚህ ድንጋይ፣ ድንጋይ ታውቃለህ፣ ድንጋይ ለእግዚአብሔር ክብር ያመጣል። እግዚአብሔር ካንተ ጋር ከሆነ የምድረ በዳ ድንጋዮች ካንተ ጋር ቃል ኪዳን ይገባሉ። ጩና አሜን በል በእናትህ in Jesus mighty name። አቦ እንደ እግዚአብሔር ነቢይ የተናገርኩብንም ቃል ኪዳን ከምድረ በዳ ድንጋይ ጋር ይሆናልና የምድረ በዳ አራዊት ካንተ ጋር ይስማማሉ። ይኸውልህ ይሄ ሰባሪው፣ ይሄ ደም የሚጠጣው፣ ይሄ ጨምቆ አፍኖ ገሎ የሚውጠው አውሬ፣ የምድረ በዳ አውሬው፣ የማይራራው አውሬ፣ የምድረ በዳ አራዊት ካንተ ጋር ይስማማሉ። ለምንድን ነው የምድረ በዳ አራዊት ከአንቺ ጋር የሚስማማው? እግዚአብሔር ከአንቺ ጋር ስለሆነ፣ አምላክሽ ከአንቺ ጋር ስለሆነ፣ ፈጣሪሽ ከአንቺ ጋር ስለሆነ፣ ክርክርሽን የሚከራከር፣ ፍርድን የሚያደርግልሽ እግዚአብሔር ከአንቺ ጋር ስለሆነ የምድረ በዳ ድንጋዮች፣ የምድረ በዳ አራዊቶች ከአንቺ ጋር ይስማማሉ። ኢየሱስ ጌታ ነው። ይስማማሉ። Thank you, Holy Spirit። ይስማማሉ። ለምን? እግዚአብሔር ከእናንተ ጋር ስለሆነ። ለምን? የጠራችሁ እግዚአብሔር ከእናንተ ጋር ስለሆነ፣ የቀባችሁ እግዚአብሔር ከእናንተ ጋር ስለሆነ። ቲክቶክ ላይ ሊቋረጥ ስለሆነ ነው። እሺ sorry፣ ጀምሯል እንደገና። In Jesus mighty። አይችለንም። ሰይጣን ይዋጋል እንጂ አያሸንፍም። Wow! የምድረ በዳ አራዊት ካንተ ጋር ይስማማሉና። ከዛስ እንደዚህ ይላል ቁጥር 24 ላይ፣ ኢዮብ መጽሐፍ ምዕራፍ 5 ቁጥር 24 ላይ አስምሩበት። ድንኳን በሰላም እንዲሆን ታውቃለህ፣ በረትን ትጎበኛለህ፣ አንዳች አይጎልብህም። ጩይና አንዳች አይጎልብኝም በይ። ተመልከቱ፣ ድንኳን በሰላም እንዲሆን ታውቃለህ ማለት marriage፣ ድንኳን marriage፣ ቤት፣ አንተ ረጅም ዓመት ዋጋ ከፍለህ ያቆምከውን ትዳር የሆነ ህልምና ራዕይ የሌለው የሰፈር ጎረምሳ ፀጉሩን የሚጠቀልል መጥቶ ትዳሬን abuse አያደርገውም። ያንተ ትዳር፣ ያንቺ ትዳር special የሆነ የመለኮት ጥበቃ አለው። የእግዚአብሔር አስፈሪነት፣ የእግዚአብሔር glory ያለው marriage ሽ ማለት ነው። You see፣ ድንኳን በሰላም እንዲሆን ታውቃለህ፣ በረትህን ትጎበኝ። በረት እንግዲህ ተመልከቱ፣ በበረት ውስጥ የግመል ዘር፣ የበግ ዘር፣ የአህያው ዘር አለ፣ የፍየል ዘር አለ። ይሄ ሁሉ ርቢ በበረት ውስጥ ነው የሚገባው በዛ ዘመን። በረትን ትጎበኛለህ ይልና አንዳች ነገር፣ እስኪ ጩይና አንዳች ነገር አይጎልብኝም በይ። በፍጹም በዘመናት ሁሉ መካከል አንዳች ነገር አይጎልባችሁም። በረትን ትጎበኛለህ፣ አንዳች አይጎልብህም። ዘርህ ይላል ታላቅ እንዲሆን ይልና ትውልድህም እንደ ምድር ሳር እንዲሆን ታውቃለህ። እንደ ምድር ሳር፣ የምድር ሳር ዘርህ ነው የሚለው፣ ዘርህ። አሁን እዚህ ጋር ልንገራችሁ፣ ሶስት በምድር ላይ የማይቆጠሩ ነገሮችን ልንገራችሁ። አንደኛው ቀና ብለህ ወደ ውጭ ወጥተህ የሰማይ ከዋክብት ልቁጠር ብትል ቆጥረህ አትጨርሰውም። አንድ። ሁለተኛ የባህር ዳር አሸዋ ነው፣ ቆጥረህ አትጨርሰውም። ሶስተኛው ጤፍ ነው፣ ጤፍ ተቆጥሮ አያልቅም። መጽሐፍ ቅዱስ እግዚአብሔር ከእናንተ ጋር ከሆነ ዘራችሁን እግዚአብሔር እንደ ምድር ሳር እግዚአብሔር ዘራችሁን ያበዛዋል። መጽሐፍ ቅዱስ ነው የሚለው፣ እኔ አላልኩም። ምን ይላል እዚህ ጋር? ትውልድ እንደ ምድር ሳር እንዲሆን ታውቃለህ ይልና ቁጥር 26 ላይ እንደዚህ ይላል፣ በወራቱ የእህሉ ነዶ ወደ አውድማው እንዲገባ። በምኑ? በወራቱ የእህሉ አውድማ ወደ ጎተራው እንዲገባ እንዲሁ አንተም ረጅም ዕድሜ ቆጥረህ ወደ መቃብር ትገባለህ። Okay። ምን ማለት መሰላችሁ? ላብራራላችሁ። እዚህ ጋር ልናገር፣ በደንብ አብራርቼ ልናገር። አንድ ገበሬ መሬቱን ይጎለጉላል፣ አሜክላና ሾኩን ይነቅላል፣ አረሙን ነቅሎ ይጥላል፣ የሚጎረባብጡ ድንጋዮችን ከሜዳው ላይ ያስወግዳል። በእጁ ላይ ያለውን ምርጥ ዘር ይዘራል። ዘሩ መብቀል ከጀመረ በኋላ ቡቃያ፣ ያው የመጨረሻውን ሰብል ሲነጣ የመጨረሻው level እስኪደርስ ድረስ ይጠብቀዋል፣ ይንከባከበዋል፣ protect ያደርገዋል ገበሬው። ልክ ነጥቶ በደረሰ ጊዜ ከቡቃያ አንስቶ የሚጠበቅበትን ፍሬ ከሰጠ በኋላ ያ ገበሬ ይመጣና ያጭደዋል። በጊዜው በሰዓቱ ያጭደዋል። ከዛ ይወቃውና ፍሬውን በጎተራ ያስገባል። ምን እያለ እንደሆነ ታውቃላችሁ? እህት ወንድሞቼ፣ እናት አባቶቼ፣ ተወልደህ አድገህ ገና በጨቅላ ዕድሜ ወደ መቃብር አትገባም። ገና በጨቅላ ዕድሜሽ ወደ መቃብር አትገቢም። ትወለጃለሽ፣ ታድጊያለሽ፣ ትማሪያለሽ፣ ትመረቂያለሽ፣ ታገቢያለሽ፣ ዘር ትተኪያለሽ። ረጅም ዕድሜ ጠግበሽ ያ የተዘራው ዘር ቡቃያ የሚባለውን ሰብል የሚባለውን level አልፎ የሚጠበቅበትን ፍሬ ሰጥቶ ታጭዶ ተወቅቶ ፍሬው ወደ ጎተራ እንደገባ አንተም አንቺም ልክ እንደዚሁ የሚጠበቅባችሁን ዘመን ጨርሳችሁ ዕድሜ ጠግባችሁ እግዚአብሔር በእናንተ ዘመን ሊያደርግ ያለውን ነገር አድርጎ ጨርሶ በቃኝ ሰብስበኝ ስትሉ ወደ መቃብር ትገባላችሁ እንጂ ልክ በቡቃያ ዕድሜው ያ ሰብል እንደማይቀጠፈው ለጋ ዕድሜያችሁ ላይ አትቀጠፉም እያለ ነው። አሜን በሉና ተቀበሉ። ከዚህ መንፈስ ጋር connect ያደረጋችሁ ሰዎች in the name of Jesus እንደ እምነታችሁ ይሁንላችሁ። በጌታ በኢየሱስ ስም ዘር ትውልዳችሁን ባርኬያለሁ፣ አስጥዬ እሰጣችኋለሁ ብሏል። እግዚአብሔር አምላክ አስጥሎ በክርስቶስ ኢየሱስ ስም ሞገሳችሁን፣ በረከታችሁን፣ ጤናችሁን፣ ከፍታችሁን፣ እያንዳንዱ ለእናንተ የሚያስፈልገው ነገር መንፈስ ቅዱስ ጌታ እግዚአብሔር ሰጥቷችኋል፣ ሰጥቷችኋል። ጌታ ኢየሱስ ለዘላለም የተባረከ ይሁን። መንፈስ ቅዱስ ለዘላለም የተባረከ ይሁን። Receive አድርጉ። እንደ እግዚአብሔር ቃል እንደሰማችሁት እንደዚሁ በቤታችሁ፣ በጤናችሁ፣ በትዳራችሁ፣ በመውጣት መግባታችሁ አምላኬ እግዚአብሔር እንግዳን ነገር አደረገ። የተወለደ እንቁላል 21 ቀን ሲሞላው ያለማንም ረዳት ያለማንም አጋዥ ያ እንቁላል መቀፍቀፊያው ሲደርስ በራሱ ጊዜ እንቁላሉ ሰብሮ እንደሚወጣ፣ እስከ ዛሬ ከተያዛችሁበት ዓለም፣ ከተደበቃችሁበት፣ ከተዋጣችሁበት ዓለም በክርስቶስ ኢየሱስ ስም እናንተና የእናንተ ነገር ሁሉ እንደዚሁ ልክ እንደ እንቁላሉ ጫጩቷ ሰብራ እንደወጣችሁ በክርስቶስ ኢየሱስ ስም ሰብራችሁ ወጣችሁ። Volcanic eruption ወይንም እሳተ ገሞራ ምናልባት ለቀናት፣ ምናልባት ለሳምንት፣ ምናልባት ለረጅም ወራት፣ ምናልባት ለዓመታት በከርሰ ምድር ውስጥ ይብላላል፣ ይብላላል። በከፍተኛ pressure፣ በከፍተኛ ሙቀት፣ በከፍተኛ ኃይል፣ በከፍተኛ ግለት፣ በከፍተኛ ትኩሳት ይብላላል፣ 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 ይብላላል። ልክ time ኡ ሲደርስ ያ volcanic ምድርን penetrate አድርጎ ፈንድቶ የወጣ ቀን የትኛውም ምድራዊ ኃይል ያንን volcanic ማስቆም አይችልም። እሳት አደጋ አያስቆመውም። Ocean፣ ትላልቅ ውቅያኖስ አያስቆመውም። ንፋስ አያስቆመውም። ከፍታ አያስቆመውም። ዝቅታ አያስቆመውም። ከተማ አያስቆመውም። ትላልቅ ህንፃ አያስቆመውም። እሳተ ገሞራው ፈንድቶ ከወጣበት ሰከንድ ጀምሮ የሚሄድበትን ርቀት ሄዶ መስራት የሚገባውን ሰርቶ እስኪጨርስ ድረስ ያለ አንዳች ከልካይ ይፈሳል፣ ይፈሳል። አባ፣ በጌታ በኢየሱስ ስም ለመንኩ። ልክ እንደ volcanic eruption በአንዳንዶች ውስጥ የተደበቀ የዝማሬ ጸጋ፣ በአንዳንዶች ውስጥ የተሰወረ የነቢያት ቅባት፣ የፓስተርነት፣ የምክር መንፈስ፣ የመጋቢነት መንፈስ፣ የሐዋርያት መንፈስ፣ የ prosperity spirit እለምንሃለሁ በክርስቶስ ኢየሱስ ስም ከዚህ ቀን ጀምሮ በኢየሱስ ስም ፈንድቶ ይውጣ። ለትውልድ የሚቆረስ ነገር ከነሱ ውስጥ ይውጣ። የትውልድን ቀንበር የሚሰብር ነገር ከነሱ ይውጣ። ለብዙዎች የሚቆረስ ነገር፣ የተትረፈረፈ በረከት ከነሱ ውስጥ ይውጣ። እግዚአብሔር ሆይ፣ ነገስታትን የሚያበድሩ ታላላቅ ባለጠጎች ከዚህ ጉባኤ መካከል ይነሱ። ብርና ወርቁ የኔ ነው ብለሃል። በሺህ ተራሮች ላይ ያለ ፍጥረታት ሁሉ የኔ ነው ብለሃል። ሰማይ ያንተ ነው፣ ምድር ያንተ ናት፣ ከምድር በታች ያለ ነገር ሁሉ ያንተ ነውና መንፈስ ቅዱስ ጌታ እግዚአብሔር ሆይ እለምንሃለሁ። ተለማምደውት በማያውቁት supernatural በሆነ በምድራዊ በረከት እንድትባርካቸው እኔ ባሪያህ ዛሬ ቃል አወጣሁባቸው። ባሪያ ሙሴ እንደተናገረ በተራራ ከፍታ ላይ ቆሞ እስራኤል ሆይ ልባርክህ ስማ እንዳለ፣ እስራኤል ሆይ ስማ፣ አምላክ እግዚአብሔር አንድ አምላክ ነው እንዳለ፣ እሺ ብትል ብትታዘዝ፣ ሕግና ስርዓቱን ሁሉ ብትጠብቅ፣ አምላክ እግዚአብሔር የሚወደውን የሚበጀውን ሁሉ በፊቱ ብታደርግ የሰማይን ዕድሜ በምድር ላይ ትኖራለህ እንዳለ ሙሴ፣ ከዓለቱ ስብ በበላህ ነበር እንዳለ ሙሴ፣ እግዚአብሔር ሆይ፣ ቅዱሳን አስባችሁታል? የሰማይ ዕድሜ በምድር መኖር፣ wow wow! የሰማይን ዕድሜ ነው የሚለው ባሪያው ሲናገር፣ በጌታዬ በኢየሱስ ስም እለምንሃለሁ፣ የምድሪቱን ስብ ይብሉ፣ የምድሪቱን ፍሬ ይብሉ። ነገስታቶች ይገዙላቸው፣ መሳፍንቶች፣ ኃያላን ገዢዎች ይገዙላቸው። ግንባራቸው ከቡላ ድንጋይ ይልቅ እንደ አልማዝ የጠነከረ ይሁን። ራስ እንጂ ጅራት አታድርጋቸው።
ሰጪ እንጂ ተቀባይ አታድርጋቸው። የበላይ እንጂ የበታች አታድርጋቸው። በዘመናቸው ሁሉ በመውጣት ብሩካን ይሁኑ፣ በመግባት እነሱና ዘሮቻቸው ብሩካን ይሁኑ። የልጅ ልጆቻቸውን ይዩ። ሰላምና ሞገስ በቤታቸው ለዘላለም አይታጣ። በጓዳቸው ሳቅ ይሙላ። ሰላምና ጤና በኢየሱስ ስም በሕይወት ዘመናቸው ሁሉ ይከተላቸው። ረጅም ዕድሜ ያጥግባቸው። በላያቸው ላይ የቆሙ ጠላቶቻቸውን ፈጥነህ ከእግሮቻቸው በታች ቀጥቅጥላቸው። እግዚአብሔር ሆይ፣ ድምፄን ስለሰማህ አመሰግንሃለሁ። Thank you, Father። ፍርድ ቤት፣ ፍርድ ቤት፣ ፍርድ ቤት፣ ሶስት የፍርድ ቤት case ያላቸው ሰዎች በዚህ አሉ። እግዚአብሔር አምላክ በእውነት አንደኛው 9 ዓመት የቆየ ክርክር ነው ማየው። 9 ዓመት ምልክት ነው ይህን የምናገረው። እግዚአብሔር ጠማማውን እባብ ሌዋታንን፣ በጥልቅ ውስጥ ያለውን ዘንዶ፣ ነገር የሚያጣምመውን፣ በፍርድ ቤት መሃል ወንበር ላይ የተቀመጠውን የክርስቶስ ተቃዋሚ መንፈስ የሚሰራበትን ሰው እግዚአብሔር ስለ አንቺ ስለ እምባሽ ስል አነሳሁት ይልሻል። ሌላ እግዚአብሔርን የሚፈራ ክርስቲያን ሰው እዛ ቦታ ይቀመጣል። እግዚአብሔር ፍርድን አደረግኩልሽ፣ እምባሽን አየው ይላል መንፈስ ቅዱስ ጌታ እግዚአብሔር። Thank you, Jesus. Thank you, Father. Thank you, Holy Spirit. እወዳችኋለሁ፣ አከብራችኋለሁ። ዘመናችሁ ይለምልም። ወንድማችሁ Prophet ጆሲ ነኝ። ከዚህ ከወጣሁ በኋላ የተወሰነ ስልክ አስተናግዳለሁ። ከሌሊቱ 6 ሰዓት ሊሆን፣ midnight ሊሆን 20 ደቂቃ አለ። 20 ደቂቃ እሰጣችኋለሁ። 20 ደቂቃ እሰጣለሁ። ነገም ይቀጥላል ፕሮግራሙ። ጾም ጸሎቴ ከነገ ወዲያም ይቀጥላል ይቀጥላል። በኋላ ዘግይታችሁ የምትገቡ በዩቲዩብ ላይ፣ በፌስቡክ፣ በቲክታክ በጌታ ፍቅር ይሄን ጠይቃለሁ። በምትችሉት ሁሉ አቅም አብረን ቸርነት እናርግ፣ በጎ ስራ፣ መልካም ስራ እንስራ። እግዚአብሔር ደስ የሚሰኝበትን እናርግ። ትንሱ ስላየሁሽ ደስ ብሎኛል። ሻሎም የኔ እህት፣ ካሊፎርኒያ አሜሪካ። ትንሱ እህቴ ዘመንሽ ይለምልም፣ ትዳርሽ፣ ልጆችሽ በክርስቶስ ደም ይሸፈኑ። Assignment ልሰጣችሁ ነው፣ ለእኔ ሳይሆን ለራሳችሁ። ይህን ድምፅ የምትሰሙ ኦርቶዶክሳውያንም ሙስሊሞችም atheist ም ብትሆኑ፣ ዋቄፈታ፣ በተለያየ ሃይማኖት ጥላ ውስጥ ያላችሁ ግን ፈጣሪን ብቻ የምትወዱ፣ ሸክም ከብዶባችሁ ግራ የገባችሁ የጨነቃችሁ ሰዎች እናንተ በዋትሳፕ፣ ቫይበር ላይ፣ ቴሌግራም ላይ እኔ እንድጸልይላችሁ በዚህ 2 ቀን ውስጥ እንድጸልይላችሁ የምትፈልጉትን የትኛውንም ጥያቄ፣ የትዳር ጉዳይ፣ የልጅ ጉዳይ፣ የጤና ጉዳይ፣ ፍርድ ቤት ጉዳይ፣ የመኖሪያ ፍቃድ፣ whatever፣ እናንተ ናችሁ ያላችሁበትን environment የምታውቁት። ነቢይ ስለሆንኩ እኔ ሁሉን ነገር አላውቅም። እማቀውም ነገር ራሱ የማቀው እግዚአብሔር ምስጢራትን ሲገልጥ ብቻ ነው። Okay፣ እኔም ልክ እንደናንተ ስጋ ለባሽ ሰው ነኝ፣ ደካማ ነኝ። መንፈስ ቅዱስ ሲገልጥ ነው በትንቢት መንፈስ በመገለጥ የምናገረው። ያ ትንቢት የሚመለከታቸው ሰዎች ናቸው በውስጥ መስመር ቅድም እንዲህ ብለህ ነበር፣ እኔ ነኝ፣ ቅድም እንደዚህ ነበር፣ እንደዚህ እኔ ነኝ የሚሉት ሰዎች በኋላ ማለት ነው። So እንዲጸልይላችሁ፣ እግዚአብሔር ጣልቃ እንዲገባ፣ እንባ እንዲታበስ፣ ቀንበር እንዲሰበር የምትፈልጉ ሰዎች ክፍያ የለውም። እሺ፣ ነፃ ነው፣ በነፃ ነው። እኔ ወንድማችሁ ጆሲ ልጸልይላችሁ እያልኩ ነው። በነፃ ነው። እሺ፣ ምንም ክፍያ የለውም። ስለዚህ ከእናንተ የሚጠበቀው ስልካችሁ ላይ ባለ ካሜራ case ኣችሁን ፎቶ አንስታችሁ መላክና record ኡን፣ voice record ኡን ተጭናችሁ Prophet ጆሲ እንወድሃለን፣ በዚህ በዚህ ጉዳይ ጸልይልኝ፣ በዚህ በዚህ ጉዳይ ተጨንቄያለሁ በሉ። ይኸውላችሁ እንደዚህ ጭንበታለሁ፣ screen ኡ ላይ ጭናለሁ እጄን። አባዬ ያቸው ተመልከት እላለሁ እንዲህ ዘርግቼ በእግዚአብሔር ፊት። የኔ አባት፣ ይሄ መጽሐፍ ቅዱሳዊ ነው። እሺ፣ እንትን እንዳትሉ፣ ይሄ ሃይማኖት ውስጥ እንዳትገቡ። ንጉሱ ጨነቀው ሕዝቅያስ እና ደብዳቤ ጻፈ እና ወሰደና በእግዚአብሔር ቤተ መቅደስ ውስጥ ደብዳቤውን ለእግዚአብሔር ሰጠው። ይኸው ይኸው እግዚአብሔር ሆይ፣ ይኸው የማልችለው ንጉሥ መጥቶብኛል፣ ይኸው ሕዝብን ባሪያ አድርጎ ሊወስድ ነው፣ ይኸው እንካ ደብዳቤውን አንብበው ብሎ። ደብዳቤ ለእግዚአብሔር ይጻፋል። እሺ፣ ደብዳቤ ለሱ ይጻፋል። ደብዳቤ ይጻፋል እግዚአብሔር። እንዴ እግዚአብሔር አያውቅም እንዴ ለሱ ደብዳቤ የሚጻፈው ልትሉ ትችላላችሁ። ሞኝ እንዳትሆኑ። እግዚአብሔር ሉዓላዊ አምላክ ነው። ልብና ኩላሊትን ይመረምራል። እናንተ ደግሞ በፊቱ ገልጣችሁ የምታሳዩትን ነገር ሁሉ እግዚአብሔር ይመለከታል፣ ያያል፣ ያያል። ይህንን አድርጉ። ሁለት ነገር ተናግሬ እጨርሳለሁ። አንደኛ ለመጸለይ ብላችሁ እንዳትጸልዩ። Okay። አንዳንድ ሰው ለመጸለይ ብሎ ነው የሚጸልየው። ለመጸለይ ብላችሁ አትጸልዩ። እንደው በመድኃኒዓለም ልለምናችሁ። ለማንኳኳት ብላችሁ አታንኳኩ። በር እስኪከፈት ድረስ አንኳኩ። Please፣ በጌታ ፍቅር ይሄን ልንገራችሁ። አንድ spiritual wisdom ልጨምርላችሁና ልውጣ። የምታንኳኩት አንኳኳች ወይንም አንኳኳ እንዲባል ሳይሆን የምታንኳኳው እስኪከፈት ድረስ ይሁን። ይኸው ካልተከፈተ ማንኳኳትን አታቁም። የምታንኳኳው ፋይናንስ ሊሆን ይችላል፣ ጤና ሊሆን ይችላል፣ ትዳር ሊሆን ይችላል፣ ልጅ ሊሆን ይችላል፣ የስራ በር ሊሆን ይችላል። Whatever፣ አንኳኳና ያንኳኳከው ነገር ምላሽ ሲሰጥ ማንኳኳትን አቁም። Okay። ስትለምን ለመለመን ብለህ አትለምን፣ ለመቀበል ብለህ ለምን። ለምኑ ይሰጣችኋል ካለ ለምን። ጤና ከሆነ የምትለምነው ጤና እጅክ ላይ ሲገባ thank you በል፣ thank you በል። ይሄ መንፈሳዊ ምስጢር እየነገርኩ ነው። አንኳኩ ይከፈታል። ለምኑ ትቀበላላችሁ፣ ፈልጉ ታገኛላችሁ። ፈልግ። ይኸውልህ ድሪም ነው አይደል የጠፋባት? እንቁ ማለት ነው። በእኛ በሚገባን ቋንቋ ላውራ። እንቁ ጠፋ ቤት ውስጥ። ማነሽ እከሌ፣ እስቲ ሶፋውን አንሺው፣ አልጋውን አንሺ ምናምን ብላ ፈለግ ፈለግ አርጋ ዝም አለች እንዴ? የጠፋባትን እንቁ፣ ያንን ውድ ነገር እስክታገኝ ድረስ ቤቱን ሁሉ አተራምሳ ፈልጋ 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 የጠፋውን እንቁ ማለት ነው ስታገኘው ሐሴት አደረገች። ይኸውልህ የምትፈልገው እስክታገኝ ድረስ ይሁን። እባክህ ወንድሜ፣ እባክህ፣ እባክህ፣ በጌታ ፍቅር ነው ይህን የምናገረው። እህቴ፣ እናቴ፣ አባቶቼ የምወዳችሁ፣ ፈልጋችሁ የፈለጋችሁት ነገር እጃችሁ እስኪገባ ድረስ ፈልጉ እንጂ ፈለገች ለመባል አትፈልጉ። አንኳኳች ለማለት አታንኳኩ። ጸለየች ለማለት፣ እሷ እኮ የጸሎት ሴት ናት እንድትባሉ አትጸልዩ። ጸሎታችሁ ምላሽ እስኪያገኝ ድረስ ጸልዩ። እስከ መጨረሻው እያልኳችሁ ደም ስጋና ደማችሁ እስኪዝል ድረስ የምትፈልጉት ነገር እጃችሁ እስኪገባ በእምነት ተጋደል። ገና ይላል የዕብራውያን ጸሐፊ፣ ደም እስከ ማፍሰስ ድረስ አልተጋደላችሁም ይላል። ተጋደል፣ ጥግ ድረስ ጠይቅ። ስለ ቤተሰብ ጉዳይ፣ ስለ ጤና፣ ለምንድን ነው ማይሳካልህ? ለምንድን ነው ሰብረህ ማትወጣው? ለምንድን ነው shine የማታረገው? ለምንድን ነው የምትነካው ነገር የሚጨነግፈው? ለምንድን ነው marriage እጅ ማይገባው? ለምንድን ነው ሞገስ አልባ የሆንከው? ለምንድን ነው success የራቀ? ለምንድን ነው የትምህርት በር የተዘጋው? ለምንድን ነው የስራ በር የጨነገፈብህ? ለምንድን ነው በር ዘግተህ ቤት የተቀመጥከው? ለምንድን ነው ግራ የገባ? ለምንድን ነው ነገር ሁሉ የተተበተበብህ? እሱ መልስ እስኪያገኝ ምታ፣ ስበር፣ እስከ መጨረሻው ድረስ ታገል። ያን ጊዜ የጮህክበት ነገር እጅ ሲገባ ለምስጋና ተነስ፣ ለእልልታ ተነስ፣ እግዚአብሔርን ለመባረክ ተነስ። ይህን እናገራለሁ። እችን ተናግሬ ልጨርስ። አሁን በእኔ ጉዳይ ልገባ ነው፣ በራሴ ጉዳይ። 2016 እያለቀ ነው። 2 ቀን ነው ከፊታችን ያለው። 2016 እየተገባደደ ነው። በ2016 ከሆነ ኮተት ጋር እኔ Prophet ጆሴ አልሻገርም፣ ሞኝ አይደለሁም፣ አልሻገርም። ስለዚህ አንድ ነገር አደርጋለሁ። ምናልባት እናንተም ማድረግ የሚገባችሁ ሰዎች ካላችሁ አድርጉ። በጣም የተወሰኑ ሰዎች ጋር voice እና text ም ጽፌያለሁ። Personal public figure ስለሆንኩኝ፣ አገልጋይ ስለሆንኩ፣ ሚዲያ ላይ የምታወቅ ሰው ስለሆንኩኝ የኔ ንስሐ ወይንም የኔ የይቅርታ ጥያቄ ለብዙዎቻችሁ ልባችሁን የሚያሞቅና እናንተም ይህንን እጅግ በጎና መልካም የሆነውን ነገር ተከትላችሁ እንደምታደርጉት 100% እርግጠኛ ነኝ። በ2016 ዓመቱ ተጀምሮ አሁን ማብቂያው ላይ ነው ያለነው። በዚህ ቆይታ ውስጥ እግዚአብሔር ይመስገን እንዲህ personal ከሰው ጋር እንዲህ በአካል ተገናኝቼ በስጋ ከሰው ጋር ተጋጭቼ አላቅም። ጌታን እጅግ አድርጌ አመሰግናለሁ። በጣም ውስን ነኝ፣ ድብቅ ነው ምለው። እዚህም እዛም Prophet ጆሲን አታገኙትም። ጌታ ክብሩን ይውሰድ። እግዚአብሔር በዚህ ባርኮኛል። የሆነ ካፌ ለካፌ፣ የሆነ ሆቴል ለሆቴል ስንጦለጦል አታገኙኝም። እግዚአብሔር ክብሩን ይውሰድ። ጸጋ በዝቶልኝ ነው፣ ከኔ ብቃት አይደለም። ስለዚህ personal እንደዚህ challenge ያረኩት፣ fight ያረኩት ማንም ሰው የለም። ግን እንደምታውቁት አማን ሻሎም፣ አቤል አቡና ያው ከሌሎቹ የነሱ ነጥሮ ስለወጣ ማለት ነው። ማህበራዊ ሚዲያ ላይ በጣም ለረጅም ዓመት ለረጅም ጊዜ ስለተነካካው ከአቅሜ በላይ ሲሆን ማህበራዊ ሚዲያ ላይ ወጥቼ ከአንድ ትልቅ የእግዚአብሔር ነቢይ የማይጠበቅ አንድ ሰነፍ ሰው ሊናገር የሚገባውን emotional ሆኜ በስንፍናዬ በድካሜ ሚዲያ ላይ ስማቸውን mention በማድረግ ተናግሬያለሁ። ስንፍና still ያለ እረፍት አሁንም ከነሱ ውጪ አንድ ሀብታሙ የሚባል ሰው እያለ ማህበራዊ ሚዲያ ላይ የሺሻ ንጉስ እያለ ስሜን የሚያጠፋ፣ እንደገና ደግሞ South Africa አለ አንድ፣ ማን ነበር ስሙ? I'm sorry፣ I think በረከት ቤካ ወይንም በረከት የሚባል ልጅ አለ። ከነሱ ጋር ደግሞ አብሮ የሚሰራ ንቃ የሚባል ልጅ አለ። ንቃ የሚባል ልጅ አለ። አማን ሻሎም፣ አቤል አቡና፣ ሀብታሙ፣ በረከት እና ንቃ። በእነዚህ ወንድሞች ላይ እንደ ሰው ልቤ ከብዶ አዝኖ ብዙ ብዙ ነገር ብዬ አውቃለሁ ሚዲያ ላይ። እና በክርስቶስ ኢየሱስ ፊት፣ because አሁን በመለኮት ፊት ስላለው ማለት ነው፣ በእግዚአብሔር ሕልውና ፊት ስላለው ማለት ነው። እነዚህን ወንድሞቼን በክርስቶስ ኢየሱስ ፍቅር እወዳችኋለሁ። በቃ በጣም ነው የምወዳችሁ። ምክንያቱም እግዚአብሔር ባይፈቅድላቸው ኖሮ እነዚህ ሰዎች ይህን ሁሉ ነገር እኔን አይሉኝም ነበር። እግዚአብሔር ስለፈቀደላቸው ነው ይህን ያሉት። አንዳንዶቹ በጣም ለቤቱ የቀኑ መስሏቸው፣ ደስ የሚለው ያዕቆብ ላይ እግዚአብሔር ቃል ሲናገር የሰው ቁጣ የእግዚአብሔርን ጽድቅ አይሰራም። አንዳንዶቹ አይታችሁ ከሆነ ወንድሞችን በማዋረድ፣ የወንድሞችን ገበና በመግለጥ፣ አደባባይ ላይ በመሳደብ፣ ሰዎችን personal ሕይወታቸውን በመንካት፣ እጅግ በጣም ነውር የተሞላበት ንግግር በመናገር የእግዚአብሔርን kingdom እየሰሩ ያሉ የሚመስላቸው ሰዎች አሉ። ይሄ በጣም እጅግ በጣም ሞኝነት ነው። ወንድሞቼ፣ አሁን ስማችሁን mention ያደረኩትኝ ቆም በሉና አስቡ። ክርስቶስ ኢየሱስ ማንንም ገበና በአደባባይ አልገለጠም። በመጀመሪያ ደረጃ ክርስትና የወንድሞችን ገበና መሸፈን ነው። መሸፈን፣ ለነዛ ወንድሞች ማንባት፣ ማልቀስ፣ ለነሱ መቃተት፣ እነሱን መሸከም ነው ክርስትና። ወልዷቸው ኖሆ ከውሃ ጥፋት በኋላ በተከለው ወይን ጠጥቶ ሰከረ፣ ገበናው እርቃኑ ተገለጠ እና አንዱ ልጅ የአባቱን እርቃን ገልጦ በአባቱ ላይ ተሳለቀበት። ኖሆ ነቢይ ነው፣ እግዚአብሔር የመረጠው እጅግ በጣም ሞገሳም የእግዚአብሔር ክብር ያለበት ሰው ነው ኖሆ። ደግሞ የሚገርማችሁ ኖሆ የሚባለው ሰውዬ ፍጹምና ጻድቅ ነው። ከፍተኛ የእግዚአብሔር ክብር ያለበት ሰው ነው። ነቢይ ስለሆነ ከእንቅልፉ ሲነቃ የሆነ የተሳለቀበት ከልጆቹ መካከል እንዳለ feel አደረገ። ጠራና ሌሎቹን ሲባርክ ያኛውን ረገመው። የባሪያ ባሪያ ይሁን አለው። በደንብ ስሙኝ እህት ወንድሞች። አንደኛ የአገልጋዮች ሁሉ ልብ ይከብድባችኋል፣ ሰው ያዝንባችኋል። መጽሐፍ ቅዱስ እንደዚህ ይላል፣ ቢቻላችሁስ በእናንተ በኩል ከሁሉ ጋር በሰላም ኑሩ ስለሚል የተቀበልነውም ወንጌል የምስራች ነው፣ የሰላም ወንጌል ስለሆነ ይህንን የሰላም ወንጌል ይዛችሁ እግዚአብሔር ሕዝብ ከሰጣችሁ፣ እድል ከሰጣችሁ፣ በተሰጣችሁ ሕዝብና እድል ወንጌል ብትሰብኩ በጣም መልካም ነው። አፋችሁ ላይ ወንጌል ቢበዛላችሁ፣ ምሕረት ቢበዛላችሁ፣ ይቅር ማለት ቢበዛላችሁ መልካም ነው። ስለዚህ እኔ personal ብዙ ተሰድቤያለሁ፣ ብዙ ገፍተውኛል፣ ብዙ በድለውኛል። ብዙ ስሜን ለማጥፋት ብዙ ርቀት ሄደዋል። እነዚህ የገፉኝን፣ የበደሉኝን፣ እኔን ለማሳዘን ብዙ ርቀት የሄዱትን በጠቅላላ ደግሜ እናገራለሁ። ሕያው ክርስቶስ ኢየሱስ ምስክሬ ነው። በክርስቶስ ኢየሱስ ፍቅር እጅግ አድርጌ እወዳችኋለሁ፣ አከብራችኋለሁ፣ እወዳችኋለሁ። ከእናንተ ጋር አብሬ ተባብሬ ወንጌል ለመስራት I am ready 100%። አንዱን የእግዚአብሔርን kingdom አብሬያችሁ ሰራተኛ ሆኜ ለመስራት እጄን ሰጥቻችኋለሁ። ቀኝ እጄን፣ ቀኝ እጅ ማለት ኃይል ነው። ኃይሌን ሰጥቻችኋለሁ። ይቅር ብያችኋለሁ። የያዝኩባችሁን፣ ልቤ የተሰበረበትን፣ ያዘንኩበትን፣ በእናንተ ጉዳይ ያለቀስኩበትን ሁሉ ይቅር ብያችኋለሁ። እኔ ይቅር እንዳልኳችሁ ሰማይም ይቅር ይበላችሁ። እኔ እንደፈታኋችሁ ሰማይ ይፍታችሁ። ዓመቱ የክብር፣ የሰላም፣ የደስታ፣ የሞገስ፣ በነገር ሁሉ የምትባረኩበት ይሁን። እግዚአብሔር በነገር ሁሉ ይባርካችሁ፣ ከፍ ያድርጋችሁ። ጽዋችሁ በእግዚአብሔር ፊት የሞላና የተረፈ ይሁን። ዘራችሁ የተባረከ ይሁን። ይህንን መናገር እፈልጋለሁ። ሌላ ስማቸውን mention ካደረግኩት ውጪ በተለያየ የምድር ጫፍ ያላችሁ፣ በተለያየ ጉዳይ በእኔ ጉዳይ ልባችሁ የከበደባችሁ፣ ያዘናችሁብኝ፣ አይ እሱም ብሎ ደግሞ prophet ጥጋበኛ ነው፣ ስልክ አያነሳም ብላችሁ ያላችሁ ሰዎች፣ ምናልባት ያለሁበትን environment ካለመረዳት የተነሳ ቶሎ emotional ሆናችሁ የተቆጣችሁ፣ ያዘናችሁ፣ ልባችሁ የከበደባችሁ ሰዎች በጠቅላላ በክርስቶስ ኢየሱስ ፍቅር ዝቅ ብዬ ሁላችሁንም የእውነት ከልቤ ይቅርታ ጠይቃለሁ። ወዳችኋለሁ፣ አከብራችኋለሁ። ምናልባት ለ30 ደቂቃ ከኔ ጋር ብትቀመጡ እንዴት ቻልከው ልትሉኝ ትችላላችሁ። በቀን በትንሹ 300 ስልክ ይደወላል። በትንሹ ነው ይሄ። የሚያዝን፣ የሚያለቅስ፣ ችግሩን የሚያወራ፣ እርዳኝ የሚል በምድረ በዳ፣ በሸለቆ፣ በበሽታ፣ በተለያየ እስር ቤት ውስጥ ያሉ ሰዎች አሉ። የእነዚህን ሁሉ burden ነው የምሰማውና አንዳንድ ጊዜ ከፍተኛ የሆነ ራስ ምታት ያመኛል። ከአቅሜ በላይ ይሆናል። ሰው አይደለሁ፣ ስጋ ደካማ፣ መሸከም መስማት ሁሉ ያቅተኛል። እቺን አማክሬ ይሄን ስዘጋ ይሄኛው፣ ይሄ ደግሞ ችግር፣ ይሄን ጸልዬ ይሄን ስዘጋ ይሄኛው፣ እንደዚህ ነው ማሳለፈው። ከዚህ ነገር የተነሳ እኔ አንድ ግለሰብ ስለሆንኩኝ ለሁሉም ሰው መድረስ ስለማልችል በዛ ምክንያት እንደሆነ በቅንነት ተረድታችሁ በቀጠሮ ጊዜ ሰጥታችሁኝ በቀጠሮ ከኔ ጋር communicate ብታደርጉ እጅግ በጣም ደስ ይለኛል። ስለዚህ ባለማወቅ ስልካችሁን ያላነሳው መስሏችሁ ልባችሁ የከበደ በጠቅላላ በክርስቶስ ኢየሱስ ፍቅር ይቅርታ ጠይቃለሁ። የሰማይ አምላክ እግዚአብሔር ዘራችሁን፣ ቤታችሁን፣ ትዳራችሁን፣ ልጆቻችሁን ሁሉ እግዚአብሔር ይባርክ። Love you so much። ይህን መናገር ፈልጋለሁ። ለእናንተ እችን ነገር ጥዬ ማለፍ ፈልጋለሁ። ከሶስት ነገር ራሳችሁን protect አድርጉ። አንደኛው የመጀመሪያ ልክ እንደዚህ በይቅርታ መንፈስ ቤተሰቦቻችሁን፣ ያሳዘናችሁትን፣ የበደላችሁትን ሰው ሁሉ ደውላችሁ ወይ voice አስቀምጣችሁ ወይ በ SMS New Year ሳይገባ ከእርም ጋር እንዳትሻገሩ፣ ከበደል ጋር እንዳትሻገሩ። አይደለ? በወዳጅ ላይ አንዳች ነገር ቢኖርህ መጥተህ በእግዚአብሔር መሰዊያ ፊት ከመንበርከክህ በፊት አስቀድመህ ከወዳጅ ጋር ያለውን ነገር ፍታ። ያን ሳትፈታ መጥተህ በእግዚአብሔር መሰዊያ ፊት ብትንበረከክ እግዚአብሔር ያንን ጸሎት አይሰማም፣ መስዋዕትን አይቀበልም፣ ጩኸትን አያደምጥም እግዚአብሔር። ስለዚህ አንደኛ ይሄ ዓመት ሳይሻገር በይቅርታ ነገሮችን ሁሉ ዝጉ። የመጀመሪያው እሱ ነው። ሌላ ሶስት ነገር ሰጥቻችሁ ልጨርስ። አንደኛ የሰው ደም በእጃችሁ ያለባችሁ ሰዎች እባካችሁ በጌታ ፍቅር ይሄን እናገራለሁ፣ ከደም ጋር እንዳትሻገሩ። ለዛ ደም ላለበት ቤተሰብ እባካችሁ ካሳ ክሳችሁ፣ በሽምግልና እርቅ ፈጽማችሁ፣ ነገሩን ቀብራችሁ፣ ያንን በእጃችሁ ያለውን ደም አጽድታችሁ መሻገር ይሁንላችሁ። ዳዊት ጋር እግዚአብሔር መጥቶ አንተ ቤተ መቅደሴን አትሰራም፣ ለምን? በእጅህ ደም አለ አለው። እግዚአብሔር እጅግ በጣም የሚጸየፈው ነገር ደም ነው። የመጀመሪያው ደምን እግዚአብሔር ይጸየፋል። ደምን ይጸየፋል። ለዚህ ነው ደምን የሚያፈስ ደሙ በሰው እጅ ይፈሳል። Okay፣ የሰው ነፍስ መገኛዋ ደም ውስጥ ስለሆነች የመጀመሪያው ይሄ ነው። ሁለተኛ የሰው ላብ ያለባችሁ ሰዎች እባካችሁ ይህን ደግሜ ስለማልናገር የሰው ላብ ያለባችሁ ሰዎች ነገራችሁን ቀን፣ ወራት ምናምን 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 future ኣችሁን አንቆ ይይዛል። ቆጥሮ ሊከፍላችሁ ስለሚችል በእናንተ ጥላ ውስጥ ያሉ ቢጮሁ ድምፃቸው የማይሰማ፣ ቢከሱ ክሳቸው ተቀባይነት የሌላቸው፣ በጉልበታቸው ደክመው ላብ አፍስሰው የእናንተን company ና ትላልቅ ድርጅት ያቆሙ ሰዎችን እባካችሁ ደስ አሰኟቸው። ጠርታችሁ ባርኩ፣ ስጡ፣ ቸርነት አድርጓ። ልባቸው እንዳይከብድ፣ ልባቸው ለእናንተ የተፈታ እንዲሆን አድርጉላቸው። ከላብ ጋር አትሻገሩ። ሁለተኛው ይሄ ነው። ሶስተኛ እንባ፣ እንባ ይዛችሁ አትሻገሩ። እንባ፣ እንባ እጅግ በጣም ከባድ ነገር ነው። ጡር አለው፣ ግፍ አለው። እንባ ሰው እህ ብሎ እንዳያዝንባችሁ። እህ ሰው ካለ በጣም አደገኛ ነገር ነው። ይህንን ፈታችሁ መሻገር ይሆን። ሌላ ልክ እንደኔ ልጅ የሆናችሁ እናትና አባቶቻችሁን አስቡ። መጽሐፍ እንደዚህ ይላል፣ እድሜክ በምድር ላይ እንዲረዝም ከፈለክ። ስለዚህ አንድ ቀን ትምህርት እሰጣለሁ። እድሜክ በምድር ላይ እንዲረዝም ከፈለክ እናትና አባትህን አክብር፣ አክብሩ። ወጣቶች፣ ሴቶች፣ ጎረምሳ ሴቶች፣ ጎረምሳ ወጣቶች፣ ወላጆቻችሁ ላይ ተረከዝ ያነሳችሁ፣ ፍን ፍን የምትሉ፣ ያለ ወትሯችሁ አምሽታችሁ የምትገቡ፣ day party ክለብ የምታመሹ፣ የወላጆቻችሁ ልብ የምታሳዝኑ፣ ይሄ ዓመት ሳይሻገር ባለቻችሁ ነገር gift ለእናት ለአባቶቻችሁ ሰጥታችሁ እናትና አባቶቻችሁ ጉልበት ላይ ወድቃችሁ ጉልበታቸውም ስማችሁ ይቅር በሉኝ ብላችሁ ዓመቱን መሻገር ይሁንላችሁ። መጽሐፍ ቅዱስ እድሜክ እንዲረዝም ከፈለክ ካለ እናትና አባትን ካላከበርክ እድሜክ ያጥራል እያለ ስለሆነ future ኣችሁን እንዳታስነጥቁ ጥበበኛ ወንድና ሴት ልጆች ሁኑ። ይቅር ብላችሁ በምትችሉት በአቅማችሁ ቤተሰቦቻችሁን ደስ አሰኝታችሁ፣ እናት ያላችሁ፣ አባት ያላችሁ፣ እናትና አባትም ያላችሁ ጉልበታቸው ላይ ድፍት ብላችሁ እንደ ልጅነታችሁ ወላጆቻችሁ ራሶቻችሁን እያሻሹ ትብትብትብ እያሉ ይመርቋችሁ፣ ቃል ያውጡባችሁ፣ የበረከት ቃል። የነሱ authority ከእግዚአብሔር በታች በእናንተ ላይ ይሰራል። ለምን? ወላጅ ናቸው። አምጠው ወልደዋል። እነሱ ሳይበሉ አብልተዋችኋል። ሳይለብሱ አልብሰዋል። ምናልባት የቀን ሰራተኛ ሆነው ወላጆቻችሁ ቀን ስራ እየሰሩ እናንተን አስተምረዋል፣ ለወግ ማዕረግ ሊያበቁ፣ ትልቅ ሰው ሊያደርጉ። ምናልባት የእናንተ አባቶች ዘበኝነት ተቀጥረው እነሱ ዘበኝነት እየሰሩ እናንተ አንገታችሁን ቀና ብላችሁ እንድትሄዱ እጅግ በጣም ዋጋ ከፍለዋል። ምናልባት እናትሽ ኩድራ እየሸጠች ለአንቺ ዳቦ እንጀራ ይዛ መጥታ እሷ አንጀቷን አስራ ሀያሌ ቀን ጾሟን አድራ ሊሆን ይችላል። ዞር በሉና የልጅነታችሁን ወራት ያለፋችሁበትን የህይወት ምዕራፍ አስቡና እናትና አባቶቻችሁ ላይ ድፍት ብላችሁ የእውነት ይቅር በሉን በሏቸው። ከእርም ጋር እንዳትሻገሩ፣ ከበደል ጋር እንዳትሻገሩ። ከእግዚአብሔር በታች ወላጆቻችን ለእኛ ብዙ ዋጋ ከፍለዋል። እነሱ ተርበዋል። እነሱ ተንከራተዋል። እነሱ ብጫቂ ልብስ ለብሰው ከሰው እንዳናንስ ልብሶቻችንን፣ ጫማችንን በባዶ እግር እንዳንሄድ፣ ከጓደኞቻችን በታች እንዳንሆን ብዙ sacrifice ከፍለዋል። ጆሮ ብትሰጧቸውና ለ30 40 ደቂቃ ወላጆቻችሁ እግር ስር ተቀምጣችሁ እናንተን ለማሳደግ የሄዱበትን የህይወት ምዕራፍ ቢያካፍሏችሁ ህ ህ ብላችሁ ነው የምታለቅሱት። ብዙ ያልነገሯችሁ ያለፉበት ስርጓጎጥ የሆነ የህይወት ምዕራፍ አለ። የተሰደቡበት፣ የተናቁበት፣ ፊት የጠቆረባቸው፣ ፈልገው ያጡበት ወራትና ዓመታት አለ። በጌታ ፊት ነው ይህን የምናገረው። መንፈስ ቅዱስ ነው ይህንን ወደ ልብ ያመጣው። በምትችሉት ሁሉ ክሳችሁ እነሱ ደስ ብሏቸው በስተርጅናቸው እየመረቋችሁ ወደ መቃብር ይግቡ። ቀሪው ዘመናችሁ ውብ እንዲሆን፣ እድሜያችሁ በምድር እንዲረዝም የእግዚአብሔር ቃል ሕያው ነው። ዘመናችሁ ይባረክ። ወዳችኋለሁ፣ አከብራችኋለሁ። በርቱ፣ ትጉ፣ ትጉ። ዘመን አልቋል። አዳዲስ ሰዎች ጥሪ አቀርብላችኋለሁ። መዳን በሌላ በማንም የለም።
ትድኑበት ዘንድ ከሰማይ በታች የተገባ ሌላ ስም የለም። ክርስቶስ ኢየሱስን በልባችሁ ዙፋን ላይ እንደ ግል አዳኝ አድርጋችሁ ተቀበሉ። ይሄ ጌታ ከስጋም ከነፍስም ሞት ያድናልና ዘላለማችሁን ጊዜያዊ በሆነ ነገር እንዳታስነጥቁ፣ በነጋችሁ ላይ እንዳይመሽባችሁ፣ ዘመን ስላለቀ፣ ጊዜ ስላለቀ፣ ክርስቶስ ሊመጣ በደጅ ስለሆነ በክርስቶስ ኢየሱስ በፍርድ ወንበር ፊት ከሚቆሙትና ከሚያፍሩት ወገን እንዳትሆኑ፣ ቶኑ ወደማይጠፋ ወደ እሳት ባህር እንዳትጣሉ፣ የመዳን ራስ የሆነውን ክርስቶስ ኢየሱስን በልባችሁ ዙፋን ላይ አንግሱ፣ ተቀበሉ ክርስቶስን። ይህንን ጌታ መቀበል የምትፈልጉ፣ ያንተ ጌታ የኔ ጌታ እንዲሆን እፈልጋለሁ የምትሉ ሰዎች በውስጥ መስመር inbox አድርጉልኝ፣ አገኛችኋለሁ። ወዳችኋለሁ፣ አከብራችኋለሁ። ዘመናችሁ ይለምልም። ወንድማችሁ Prophet ጆሲ ነኝ ከባማ ሚዲያ። ሻሎም። Love you so much, thank you። እሺ፣ ስልክ ቁጥር የሚለኝ ሰው አለ እዛ ጋር ቲክቶክ ላይ። እሺ፣ ትይዛላችሁ። 0921 14 74 45። 0921። Thank you ናንዬ፣ good night። 0921፣ ከሌሊቱ 6 ሰዓት ሆኗል እኛ ጋር። የተወሰነ ተኝቼ ደግሞ ሌሊት 10 ሰዓት ለጸሎት ነው የምነሳው። አረፍ ማለት አለብኝ። 0921 14 74 45 የኔ personal ስልኬ ነው። 0921 14 74 45። God bless you all. Love you so much። ሰላም እደሩልኝ። Bye bye። ቻው። ተባረኩ። ፌስቡክ ላይ ቤተሰቦች ዘመናችሁ ይባረክ።